ሰላም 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 ናችሁ? አዎ ፓስተር በሌላ ፌስቡክ ነው የመጣው። እሺ ችግር የለውም። እንዴት ናችሁ ወገኖች? ድምፁ ይሰማል? ጥሩ ነው። ይሰማል ድምፁ ወገኖች የገባችሁ? ይሰማል። መልካም መልካም። እግዚአብሔር አምላክ የተባረከ ይሁን። Share አድርጉት። ፓስተር አለ ላስገባው ነው። እሺ ፓስተር እስቲ ሰላም በለኝ። እሺ ከተሰማ መልካም። መልካም። ጌታ ኢየሱስ ይባርካችሁ። ከተሰማ ጥሩ። ፓስተር ሰላም በለኝ እስከ እንደገና። ፓስተር አለ ወይስ ወጣህ? ሰላም በለኝ ከእንደገና ፓስተር። መልካም። ልኬልሃለሁ፣ accept በለው። ተባረኩ ወገኖች። ፓስተር እየገባ ነው።
እሺ።
እንኳን ደህና መጣ ፓስተር።
እንኳን ደህና ቆያችሁ።
እንዴት ነህ? ሰላም አደራችሁ?
ይሄ ጥሩ ነው አይደለ?
አዎ ጥሩ ነው።
Okay ቆየኝ አንዴ። Hopefully ይሄ ጥሩ ይመስለኛል።
Nice ነው። እሱ ጥሩ ቦታ ነው።
Okay አሁን
ሰላም በላቸው።
እንዴት ከረማችሁ ወገኖች? ሰላም ናችሁ?
ድምፅህ መሰማቱን አለመሰማቱንም check ያርጉት። በዛ
አዎ ይሰማል ብዬ ተስፋ አደርጋለሁ።
ይሰማል የፓስተር ድምፅ ወገኖች?
አረጋግጡ እስቲ ወገኖች። መልስ ሰጡ?
ይሰማል። የፓስተር ድምፅ ይሰማል? እስኪ ንገሩኝ።
መልስ ሰጥተዋል ብለን ተስፋ እናደርጋለን። አልሰጡም?
ቆይ ቆይ፣ አልሰጡንም እስካሁን። Okay ይሰማል። Yeah።
Okay።
ይሰማል። መቀጠል ትችላለህ ፓስተር።
ነው።
ምናልባት ግን ከአንተ በፊት ቆይ ከይቅርታ ጋር አንድ ማስታወቂያ የምናገረው አለ።
እሺ።
ወገኖች እንግዲህ አንድ 2 ሳምንት ወይ 2 ማክሰኞችን ዘለን ይመስለኛል።
ዛሬ እንደገና ከፓስተር ጋር የተገናኘ ነው። ወይ አንድ ወይ ሁለት ባልሳሳት አንድ ይመስለኛል። እና ጌታ ኢየሱስ ይባርካችሁ። ይህንኑ ትምህርት እንቀጥላለን። ሐሙስም ያለው ትምህርት አለ፣ እሱን እንቀጥላለን። ምናልባት በዚህኛው ቀን ላይ ያለው ትምህርት አሁን የመሰረታዊ ክርስትና ትምህርት የሚያልቁ ኮርሶች ካለቁ በኋላ ፓስተር አላዛርን በዚሁ በማክሰኞ ቀን ላይ ነው ምናልባት ላስገባው የምችለው፣ የእሱም ተመሳሳይ ትምህርት ስለሆነ ከፓስተር ታሪኩ ጋር የሐሙሱ ላይ በቋሚነት እንቀጥላለን። መሰረታዊ ክርስትና ትምህርቱን ግን ፓስተር አላዛር ወደዚህ ወደ ማክሰኞ ላይ እንዲመጣ እናደርጋለንና ጌታ ቢፈቅድ ይሄኛውን ፓስተር ታሪኩ ከጨረሰልን በኋላ ዛሬ ሊያልቅ ይችላል። ደግሞ የሚቀጥልም ትምህርት ስላለ እሱኛውን ከጨረሰልን በኋላ እንደዛ እናደርጋለን። እግዚአብሔር አምላክ ይባርካችሁ። ለሚሳደቡ ሰዎች ያው መልስ እንዳሰጧቸው። ሌላ አዲስ ማስታወቂያ የለንም። ካለ ምናልባት የረሳሁት ካለ ፓስተር ያስታውሰናል። እና ተባረኩ፣ share አድርጉት። ማለት ብዙ ሰው እየተጠቀመበት እንደሆነ ነግራችሁናል። በብዙ እግዚአብሔር አምላክ እንደ ባረካችሁ በዚህ አገልግሎት፣ በፓስተር አገልግሎት በጣም ብዙ comment ኦች መጥተዋል ወደ እኔም ጋር። እግዚአብሔር ክብሩን ይውሰድ። ደግሞ የሚያገለግለንም ፓስተር ታሪኩም እግዚአብሔር አምላክ ዘመኑን ቤተሰቡን ይባርክ። ጊዜ ዋጋ ከፍሎ ነው እያስተማረን ያለውና ያው እንጠቀምበት። ለሌሎችም ላልሰሙት share በማድረግ በዚህ ተባበሩ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጨርሻለሁ። እኔ ፓስተር ሰላምታ ሰጥተህ ጸልየህ ጀምርልን።
ሰላም ቅዱሳን፣ እንዴት ከረማችሁ? ሰላም ናችሁ ወይ? ጌታ ስም ለዘላለም የተባረከ ይሁን። እንግዲህ ዛሬ የጥምቀትን ሀሳብ እናጠቃልላለን። የሚቀጥለው ሳምንት ስለ ጌታ እራት እንነጋገራለን። ከዚያ በኋላ
ፓስተር ድምፅህ ሩቅ ነው። ፓስተር ድምፅህ ሩቅ ነው።
ራቀ?
አዎ፣ ወይ mic እንትን ማለች earphone ካለ earphone አድርግ።
Earphone ኑ አይሰራም። አሁንስ?
አሁን ይሰማል። እስቲ yeah ወይ እየጨመርክ ስትመጣ።
ይሰማል?
አዎ።
አሁን ይሰማል?
አዎ።
Okay፣ እሺ፣ ችግር የለም። ስልኩን ቀረብ እናደርገዋለን ወደዚህ እና ይሰማል አይደል?
አዎ፣ አሁን ይሰማል። እስኪ።
እሺ። እና ምንድን ነው የምናደርገው? ዛሬ ስለ ጥምቀት ባለፈው ሳምንት ባለፈው ጊዜ የጀመርነውን ሀሳብ እናጠቃልላለን። ከዚያ በኋላ የሚቀጥለው ሳምንት የጌታ እራትን ሀሳብ አንስተን እናያለን። ከዚያ በኋላ የመጨረሻው ከዚህ በኋላ 3 ሳምንት 3 ክፍለ ጊዜ ነው የሚኖረን ማለት ነው በዚህ በክርስትና በመሰረታዊ የክርስትና አስተምሮ ላይ። ከዛ የመጨረሻ ነገሮች የሚለውን እናነሳለን። በዚያ የመጨረሻ ጉዳዮች ላይ የሚነሱ መሰረታዊ ነገሮችን እናያለን እና እናበቃለን። ከዛ በኋላ እንግዲህ ወንድማችን አላዛር መቀጠል ይችላል ማለት ነው።
Yeah.
ለጊዜ ብቻ ነው የምወስድባችሁ ማለት ነው። እንግዲህ ባለፈው ጊዜ ስለ ጥምቀት አንስተን ስንነጋገር ትንሽ ለማስታወስ ያህል አንስተን የነበረው ነገር ነበረ። የጥምቀት አይነቶች መጽሐፍ ቅዱስ የሚያስተምረንን የጥምቀት አይነቶች ለማየት ጥረት አድርገናል። መጽሐፍ ቅዱስ ከሚነግረን የጥምቀት አይነቶች መካከል አንዱ የመንፈስ ቅዱስ ጥምቀት ነው። ሁለተኛው የመከራ ጥምቀት ነው። ሶስተኛው ደግሞ በዝርዝር እያየነው ያለው የውሃ ጥምቀት ጉዳይ ነው። ብዙ ጊዜ ክርክሮች የሚካሄዱት ወይም ሰዎች ግራ የሚጋቡት በዚህ በውሃ ጥምቀት ዙሪያ ላይ ነው እና ይሄ የውሃ ጥምቀት መቼ እንደተጀመረ ለማየት ጥረት አድርገናል። በመጥምቁ ዮሐንስ አማካኝነት ነው የተጀመረው። መጥምቁ ዮሐንስ ደግሞ የውሃ ጥምቀትን ሲጀምር ሞቅ ብሎት ዝም ብሎ ተነስቶ እንዳልጀመረው አይተናል። ስለሱ በተጻፈው የትንቢት ቃል መሰረት በኢሳይያስ መጽሐፍ ምዕራፍ 40 ቁጥር 3 ጀምሮ እንደምናነብ በምድረ በዳ የሚጮህ ሰው ድምፅ ለጌታ መንገድን ጎዳናን አቅኑ አዘጋጁ በሚለው መሰረት በዚያ መሰረት የእስራኤልን ሕዝብ ይሄ ይሄንን በደንብ በደንብ መያዝ ያስፈልጋል። ዛሬም ትንሽ ሄድበታለሁኝ። ይሄ ለዮሐንስ የተሰጠው ጥምቀት ለአንድ ሕዝብ ለአንድ ጊዜ የተሰጠ ጥምቀት ነው እንጂ በተለይ ክርስቲያን ነን ብለው የሚያምኑ ሰዎች ወይም ክርስቲያን እንደሆኑ የሚያስቡ ሰዎች የስላሴ አማኞች በፍጹም ሊለማመዱት የማይገባ በየዓመቱ የማይደረግ የእስራኤልን ሕዝብ ለማዘጋጀት የተሰጠ ጥምቀት እንደሆነ አይተናል። ያ ጥምቀት በማን ስም እንደተሰጠም እንኳን አይታወቅም እና ለቤተ ክርስቲያን የተሰጠውን ጥምቀት በተመለከተ እንግዲህ እንነጋገራለን ተባብለን ነው ያቆምነው። I think እሱን ያየነው መሆኑን እሱ ላይ የቆምን ይመስለኛል። እንግዲህ ኢየሱስ ለምን ተጠመቀ የሚለውን ሀሳብ አይተን ለቤተ ክርስቲያን ስለተሰጠው ጥምቀት እንነጋገራለን ብለን ነው ያቆምነው። ዛሬ ሁለት ነገር እናነሳለን ጥምቀትን በተመለከተ። አንደኛው ለቤተ ክርስቲያን የተሰጠው ጥምቀት ምን አይነት ነው? መሰረቱ ምንድን ነው? በማን ስም መጠመቅ ይኖርብናል? እነማንን ያካትታል? ለምንድን ነው የምንጠመቀው? እነዚህን ነጥቦች እናነሳለን። በሁለተኛው መሰረታዊ ነጥብ ውስጥ የምናነሳው ስለ ጥምቀት ትምህርት ወይም ስለ ጥምቀት፣ ስለ ውሃ ጥምቀት፣ actually ስለ ውሃ ጥምቀት ያለ የተሳሳተ ትምህርት ምንድን ነው እሱ? ለምንድን ነው እሱ ያን የተሳሳተ ትምህርት ሰዎች የሚያስተምሩት የሚለውን አጠር ባለ መንገድ፣ በዝርዝር አናየውም። አጠር ባለ መንገድ ለመረጃ ያህል ዛሬ ለማቀበል ሞክራለሁ። እንጸልይና እንቀጥላለን። እንግዲህ ይሄን ያህል ካስታወስኳችሁ እንጸልይ። አምላካችንና አባታችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አምላክ ነህ። አንተ ቅዱስ አምላክ ነህ። እግዚአብሔር የእስራኤል ቅዱስ ሆይ ሁላችንን ከያለንበት ሰብስበህናል። ለሁላችን ምሕረት አድርገህልናል። በዚህ ማለዳ ደግሞ በቃል ማዕድ ዙሪያ እንድንቀመጥ እግዚአብሔር ሆይ ለአንዳንዶቻችን ማለዳ፣ ለአንዳንዶቻችን ምሽት፣ ለአንዳንዶቻችን ቀትር ሆኖ ጌታ ሆይ በዚህ ሰዓት ሁላችን በፊትህ እንድንገኝ እድል ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አምላካችንና አባታችን እግዚአብሔር ሆይ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አእምሯችንን እንድትከፍት እግዚአብሔር ሆይ ሊዲያም የእግዚአብሔርን ቃል ትሰማ ስለነበር ጳውሎስ የሚናገረውን ቃል እንድትሰማ እግዚአብሔር ልቧን ከፈተላት ተብሎ እንደተጻፈ በፊትህ በሚሰማ ልብ ተቀምጠን አንተ ደግሞ ልባችንን ለቃልህ እንድትከፍት በጌታ በኢየሱስ ክርስቶስ ያለሁ
አሜን። አሜን።
ፈርዖናዊነት እንድትጠብቀን እግዚአብሔር እስራኤል ቅዱስ ፈርዖን አንተን መስማት ስላቃተው ልቡን አደነደንክ። ሊዲያ አንተን ስለሰማች ልቧን ከፈትክ። እግዚአብሔር ሆይ እየተማሩ ከመደንደን እየተማሩ እግዚአብሔር ሆይ ጠንካራ ልብ ከመያዝ እንድታድነን አንተን
አሜን። አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
እግዚአብሔር ሆይ በዚህ ጊዜ እጸልያለሁ ምድራችንን ኢትዮጵያን እንድታስብ እንድትመለከት ጌታ እግዚአብሔር ሆይ በዚያች ምድር ላይ የተጀመሩ ነገሮች ሁሉ ወደ ፍጻሜ እንዲሄዱ ሁከት፣ ረብሻ፣ እግዚአብሔር ሆይ ጠብ፣ ጥላቻ በጌታ በኢየሱስ ስም ከዚያች ምድር ላይ ጌታ እግዚአብሔር ሆይ እየተከለከለ እንዲሆን ፖለቲከኞችን አንተ እንድትገዛ እንድትቆጣጠር እግዚአብሔር ሆይ ክፉ ሰዎችን አንተ እንድትቆጣጠር እግዚአብሔር እስራኤል ቅዱስ ሆይ ተንኮለኞችን አንተ እንድትከለክል በምድሪቱ ላይ የሚያንዣብበውን ጥፋት እግዚአብሔር ሆይ አመፅ ሁሉ እንድትቃወመው ጌታ ሆይ እንድትከለክለው በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
ከዘላለም እስከ ዘላለም የተቀደሰ ይሁን።
አሜን።
በምድር ዙሪያ የተበተኑ እግዚአብሔር ሆይ ወገኖቼን እግዚአብሔር አንተ እንድታይ በዚህ ጊዜ እንድታጽናና እግዚአብሔር ሆይ ድምፅህን እንድታሰማቸው ቃሉን ላከፈወሳቸው ተብሎ እንደተጻፈ እንዲፈወሱ በኢየሱስ ስም እጸልያለሁኝ። የታመመ አስተሳሰብ፣ የታመመ ጤንነት፣ የታመመ መንፈሳዊ ሕይወት በጌታ በኢየሱስ ስም የታመመ መረዳት ሁሉ እንዲፈወስ በኢየሱስ ስም እጸልያለሁኝ።
አሜን። አሜን።
ባረክ በጌታችን
አሜን።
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 እሺ እንግዲህ ስለ ጥምቀት አንስተን ስንነጋገር ስለ ቤተ ክርስቲያን ጥምቀት ነው አንስተን የምንነጋገረው። ይሄ የቤተ ክርስቲያን ጥምቀት መሰረቱ ምንድን ነው እሱ የሚለውን ለማየት ጥረት እናደርጋለን። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ለቤተ ክርስቲያን የተሰጠው ጥምቀት ወይም ቤተ ክርስቲያን በተልእኮ ውስጥ ሁል ጊዜ በተለምዶ ሲነገር እንሰማለን። ታላቁ ተልእኮ ተብሎ ይነገራል። ይሄ ታላቁ ተልእኮ ሶስት ነገሮች ይዟል።
አንደኛው መሄድ ነው። ሂዱ የተባለው ነው። መሄድ፣ ወደ ዓለም መሄድ። አሁን እኛ ቁጭ ብለን ዓለምን ነው የምንጠብቀው። አዳራሽ ውስጥ ቁጭ ብለን ዓለምን ነው የምንጠብቀው። ይሄ ትክክል አይደለም። መሄድ አለብን። ወደ ስራ ቦታችን ስንሄድ ወንጌል ይዘን መሄድ አለብን። ወደ ንግድ ቦታ ስንሄድ ወንጌል ይዘን መሄድ አለብን። በየቦታው ቤተክርስቲያን መሄድ አለባት። አሁን ስለ መሄድ ሲታሰብ ብዙ ሰዎች የሚያስቡት አንድ ወንጌላዊ፣ አንድ ፓስተር ወይም አንድ ነቢይ ወይም አንድ ሐዋርያ እሱ ነው እየሄደ የሚሰብከው ብለው ነው የሚያስቡት። አይደለም። ለቤተ ክርስቲያን ነው ተልእኮ የተሰጠው። ሂጂ የተባለችው ቤተክርስቲያን ናት። እነዚህ ሰዎች ይሄንን ኃላፊነት መወጣት የምንችልበትን ብቃትና አቅም በአጥቢያ ቤተክርስቲያን ውስጥ አስተምረው፣ አሰልጥነው፣ እጅ ጭነው፣ ጸልየው፣ አበረታተው ቤተክርስቲያንን ይለቋታል። ቤተክርስቲያን በንግድ ቦታ ስትሄድ፣ ቤተክርስቲያን በስራ ቦታ ስትሄድ፣ ቤተክርስቲያን በልዩ ልዩ ቦታ ስትሄድ ወንጌል ይዛ ትሄዳለች። የፖለቲካ ወሬ፣ የዘር ወሬ፣ ሐሜት ምናምን ይዛ አትሄድም። እግሮቻችሁ በሰላም ወንጌል ተጫምተው ቁሙ ነው የተባልነው። እግሮቻችን ማለት የምንሄድባቸው መስመሮች ሁሉ የትም ቦታ ስንሄድ ወንጌል purpose ኣችን ሆኖ እንሄዳለን ማለት ነው። እግረ መንገድ ነው ይሄን የማነሳው። እንግዲህ ይሄ ወንጌል ሲሄድ ቀጥሎ ያለው ነገር አጥምቁ ነው። ሂዱ ስበኩ ይልና ከዛ በኋላ አጥምቋቸው ይላል። ለቤተ ክርስቲያን የተሰጠ ተልእኮ ሁለተኛው ማጥመቅ ነው። የውሃ ጥምቀት በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል። ሶስተኛው ደቀ መዝሙር ማድረግ ነው። ይሄ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 እንግዲህ ፓኬጁ እነዚህን ሶስት ዋና ነገሮች የያዘ ነው። ደቀ መዝሙር ማድረግ ultimate goal ኡ ነው። ወንጌል የሰበክናቸው ያጠመቅናቸውን ሰዎች በየጊዜው አስተምረን አሰልጥነን ደቀ መዝሙር የክርስቶስ ተከታዮች ልናደርጋቸው ተልእኮ ለቤተ ክርስቲያን ተሰጥቷል። እንግዲህ በዚህ ተልእኮ ውስጥ ነው ጥምቀት የሚባለው ነገር ለቤተ ክርስቲያን፣ ቤተ ክርስቲያን በተሰጣት ተልእኮ ውስጥ ነው ይሄ ጥምቀት ያለው። ስለዚህ የቤተ ክርስቲያን ጥምቀት የምንለው የውሃ ጥምቀት፣ ቤተ ክርስቲያን የምትሰጠው የውሃ ጥምቀት የቤተ ክርስቲያን ተልእኮ አንዱ ክፍል ነው፣ አንዱ part ነው። ሙሉ ጥምቀት የሌለበት የቤተ ክርስቲያን ተልእኮ ተልእኮ አይሆንም ማለት ነው። ጎዶሎ ይሆናል ማለት ነው። ሙሉ መልእክት አይሆንም ማለት ነው። ስለዚህ ይሄ ጥምቀት ለቤተ ክርስቲያን የተሰጠው ጥምቀት ይሄንን ያካትታል ማለት ነው። የዚህ የቤተ ክርስቲያን ጥምቀት መሰረቱ ምንድን ነው? እሱ ያልን እንደሆነ ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ እንደተናገረ ልብ በሉ። ዮሐንስ ያጠመቀው የውሃ ጥምቀት መሰረቱ ስለ ዮሐንስ የተነገረው የትንቢት ቃል ነው። በዛ የትንቢት ቃል መሰረት ነው ተነስቶ ያጠመቀው እንጂ ዝም ብሎ አይደለም ያጠመቀው። ስለዚህ በዚህ ዘመን የውሃ ጥምቀት የሚያጠምቁ ሰዎች ወይም ስለ ውሃ ጥምቀት የሚያስተምሩ ሰዎች መሰረት ሊኖረው ይገባል። ዝም ብለው ተነስተው አይደለም የውሃ ጥምቀትን ሊነግሩን የሚገባው። ዮሐንስ ያጠመቀውን ጥምቀት ስንመለከት መሰረቱ ስለሱ የተነገረው የትንቢት ቃል ነው። ስለዚህ የዮሐንስ ጥምቀት ቀጥታ የሚያያዘው፣ ዮሐንስ ያጠመቀው ጥምቀት ቀጥታ የሚያዘው ስለሱ በተነገረው የትንቢት ቃል ላይ ነው። በዛ መሰረት ነው ያጠመቀው። ለዚህ ነው በዚህ ዘመን ያ ጥምቀት አያስፈልግም የምንለው። አሁን ግን ቤተክርስቲያን የምታጠምቀው ጥምቀት ለቤተክርስቲያን በተሰጠው ተልእኮ ውስጥ ነው። የዚህ ጥምቀት ደግሞ መሰረቱ ምንድን ነው እሱ ከተባለ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። በግልጽ ቁጥር 19፣ 18፣ 19 ላይ እንደምንመለከት ጌታ ኢየሱስ ምን ብሎ ተናግሯል? ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። መቼ ብለን ስንጠይቅ ከሙታን ሲነሳ፣ ከሙታን ተነሳና ለደቀ መዛሙርቱ ስልጣን ሁሉ በሰማይና በምድር ተሰጠኝ። ከዛ ሂዱ ሂዱና ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው የነገርኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸዋል። ስለዚህ ይሄ የቤተ ክርስቲያን ጥምቀት መሰረቱ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። ከሱ ጋር ነው የሚያያዘው። በዚህ ጥምቀት ውስጥ የሚካፈሉ ሰዎች፣ በዚህ በቤተ ክርስቲያን ጥምቀት ውስጥ የሚካፈሉ ሰዎች መሰረቱ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ስለሆነ፣ የዚህ የውሃ ጥምቀት መሰረቱ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ስለሆነ የወንጌል መልእክትን የተቀበሉ ሰዎች መሆን አለባቸው። ዝም ብለን ተነስተን ማንንም ሰው ልናጠምቅ አንችልም። የወንጌልን መልእክት የተቀበሉ ሰዎች መሆን አለባቸው። ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 እንደዚህ ብሎ ተናገረ። ወደ ዓለም ሁሉ ሂዱ፣ ከዛስ ወንጌልን ለፍጥረት ሁሉ ስበኩ፣ ከዛስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የተባለው። ልብ በሉ፣ ያላመነ። ስለዚህ እምነት ከምን ጋር ነው የሚያያዘው? በዋናነት ያለ እንደሆነ ከወንጌል መልእክት ጋር። ይሄ ሰዎች ሊሰሙት የተገባ የወንጌል መልእክት ምንድን ነው? እሱ ይሄ ለቤተ ክርስቲያን በተሰጠው ጥምቀት ውስጥ የሚካፈሉ ሰዎች ሊቀበሉት የተገባ የወንጌል መልእክት content ኡ ይዘቱ ምንድን ነው? መቼም ዘንድሮ ስለ ወንጌል የምንሰማው ነገር በጣም ብዙ ነው። ሰዎች ስለ ጸጋ ስጦታ የሚሰበኩ ስብከቶችን ተአምራት ይሆንልሃል ምናምን ታገኛለህ ተብሎ የተሰበከውንም ስብከት ወንጌል ነው እያሉ ይናገራሉ። የወንጌል መልእክት ይዘት አለው ዘመዶች። መጽሐፍ ቅዱስ በግልጽ ይናገራል። አንድ ሰው እንዲድን ካስፈለገ፣ አንድ ሰው ወደ እግዚአብሔር መንግስት እንዲቀላቀል ካስፈለገ በትክክል የወንጌል መልእክት መስማት አለበት። በሮሜ መጽሐፍ ምዕራፍ 10 ላይ እግሮቻቸው እንዴት ያማሩ ናቸው መልካሙን የምስራች የሚናገሩ ተብሎ የተባለላቸው ትክክለኛው ያለ ሰባኪስ እንዴት ያምናሉ ተብሎ የተነገረው ትክክለኛውን ወንጌል ስለሚናገሩ ሰዎች ነው። እና ትክክለኛው ወንጌል በሚነገርበት ቦታ እምነት የሚባል ነገር ይመጣል። እምነት ከመስማት ነው። ምን ከመስማት? ወንጌል ከመስማት። ስለዚህ የወንጌልን content በትክክል ማወቅ ያስፈልጋል። ብዙ ሰዎች መጽሐፍ ቅዱስን ወንጌል ነው ብለው ይናገራሉ። ዛሬ እንግዲህ ትንሽ ደንገጥ የሚያደርጋችሁ ነገር ሊሆን ይችላል። ይሄ መጽሐፍ ቅዱስ ወንጌል አይደለም። ይሄ መጽሐፍ ቅዱስ ወንጌል አይደለም። ራሱ ስሙ እንደሚናገር ይኸውላችሁ እዚህ ጋር ምን ብሎ ይናገራል? መብራት አበራበት መሰለኝ። መጽሐፍ ቅዱስ ብሎ ነው የሚናገረው። መጽሐፍ ቅዱስ የሚለው በአማርኛ መጽሐፍ ቅዱስ የተባለው ይሄ መጽሐፍ ቢቢሊያ የሚል የላቲን ቃል ነው። ወደ እንግሊዝኛ የተመለሰው Bible የሚለው ቢቢሊያ ማለት የተሰባሰቡ የመጽሐፍት ጥራዝ ማለት ነው። የተሰባሰቡ መጽሐፍት ማለት ነው። ይሄ እነዚህን የተሰባሰቡ መጽሐፍት የተለዩ የሚያደርጋቸው ወይም ቅዱስ ያሰኛቸው ወይም ይሄን መጽሐፍ ቅዱስ ነው ብለን የምንልበት ምክንያት ምንድን ነው ያለ እንደሆነ በዚህ በተሰባሰቡት መጽሐፍቶች ውስጥ ወንጌል ስላለ ነው። ስለዚህ ወንጌል ምንድን ነው? እሱ ሰዎች ወደ ውሃ ጥምቀት ከመምጣታቸው በፊት ሊያምኑት ሊቀበሉት የሚገባ ወንጌል ምንድን ነው? እሱ ሮሜ መጽሐፍ ምዕራፍ 1 በግልጽ የእግዚአብሔር ቃል የወንጌልን ምንነት ይነግረናል። ቁጥር 1 ጳውሎስ የክርስቶስ ኢየሱስ ባሪያ፣ ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ ይላል። ልብ በሉ። የጳውሎስ ጥሪ ለምንድን ነው ያላችሁ እንደሆነ ለሁለት ነገር ነው። አንደኛው የክርስቶስ ኢየሱስ ሐዋርያ ሊሆን፣ ሁለተኛው ለወንጌል ሊለይ ነው የተጠራው ጳውሎስ እና ይህንን ወንጌል ያብራራዋል። ስለዚህ ወንጌል ይላል በነቢያቱ በኩል በቅዱሳት መጽሐፍት አስቀድሞ ተስፋ ተሰጠ። ስለ የቱ ወንጌል? ጳውሎስ ስለተጠራለት፣ ጳውሎስ ስለተለየለት ወንጌል ነቢያት አስቀድመው ተነበዩ። ጌታችን ኢየሱስ ክርስቶስ ከመወለዱ በምድር ከማገልገሉ ከመሞቱና ከመነሳቱ ከ700 ዓመታት በፊት እንደ ነቢዩ ኢሳይያስ ያሉ ነቢያት ስለ ጌታችን ስለ ኢየሱስ ክርስቶስ ተነበዩ በግልጽ። እነ ሙሴ ገና አገልግሎታቸውን ሲጀምሩ እንደኔ ያለ ነቢይ ያስነሳላችኋል ብለው ተነበዩ በግልጽ ስለ ጌታችን ስለ ኢየሱስ ክርስቶስ። እና የብሉይ ኪዳን ነቢያት የተነበዩለት ተስፋ ተደርጎ የተሰጠው ወንጌል ነቢያቱ የተናገሩለት ነው። ከዚያ ቀጥሎ ተመልከቱ ምን እንደሚል የእግዚአብሔር ቃል። አስቀድሞ ተስፋ ተሰጠ ይልና ወንጌሉም ይላል ስለ ልጁ በስጋ ከዳዊት ዘር ስለሆነ ነው ይላል። ወንጌል የጌታችን የኢየሱስ ክርስቶስ በስጋ መምጣት ነው። ስለዚህ አንድ ሰው ወደ ውሃ ጥምቀት ከመምጣቱ በፊት ኢየሱስ ክርስቶስ አምላክ ሰው መሆኑን ማመን ይጠበቅበታል። ወንጌል ሰማ የምንለው አንድ ሰው የኢየሱስ ክርስቶስን ማንነት ሲያውቅ ነው። ኢየሱስ ክርስቶስ አምላክ ሰው ሆነ፣ በስጋ ከዳዊት ዘር መጣ። የወንጌል መልእክቴ ነው። በስጋ ከዳዊት ዘር መጣ። ኢየሱስ ክርስቶስ አምላክ ሰው ሆነ፣ አምላክ ስጋ ነሳ የሚለው እውነት ይሄንን ያመነ ሰው፣ ይሄንን የተቀበለ ሰው ነው ወደ ውሃ ጥምቀት ሊመጣ የሚችል ሰው ወይም የወንጌል መልእክት ሰማ የምንለው ሰው። ሁለተኛው ቀጥሎ እንዲህ ብሎ ይናገራል። በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይልና ቁጥር 5ን ተመልከቱ። Very remarkable።
በእርሱ በኩል ስለ ስሙ ከአሕዛብ ሁሉ መካከል ሰዎችን በእምነት አማካኝነት ወደሚገኘው መታዘዝ ለመጥራት ጸጋና ሐዋርያነትን ተቀበልን ብሎ የእግዚአብሔር ቃል ይናገራል። ጳውሎስ ጸጋ የተቀበለው፣ የጸጋ ስጦታ የተቀበለው፣ በህይወቱ የሚሰራው የጸጋ ስጦታ ስለ ጸጋ ስጦታ ሊሰብክ ሳይሆን ስለ ወንጌል ሊሰብክ ነው። ኢየሱስ ክርስቶስ እርሱ በስጋ የተገለጠው አምላክ፣ አምላክ ሰው፣ እርሱ በቅድስና መንፈስ ከሙታን በመነሳት የእግዚአብሔር ልጅ የሆነው ስለ እርሱ ልሰብክ የሐዋርያነት ጥሪና ጸጋ ተሰጠኝ ብሎ ይናገራል። ስለዚህ ወንጌል አንድ ወንጌል ነው ያለው። ያም ወንጌል የእግዚአብሔር ወንጌል ነው። ያም የእግዚአብሔር ወንጌል ልጁ በስጋ እንደተገለጠ፣ ልጁ በስጋ እንደተገለጠ ወይም አምላክ ሰው በመስቀል ተሰቅሎ እንደሞተ፣ እንደተቀበረ፣ ከሙታን እንደተነሳ ማመን ነው። ይሄንን የተቀበሉ ሰዎች፣ ይሄንን ያመኑ ሰዎች የውሃ ጥምቀትን ይካፈላሉ። ለዚህ ነው ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ስለ ውሃ ጥምቀት ያስተማረው። ከዚያ በፊት ስለ ብዙ ነገር አስተምሯል። መንፈስ ቅዱስን ስለመቀበል አስተምሯል። ስለ ብዙ ነገሮች አስተምሯል ጌታችን ኢየሱስ ክርስቶስ። ነገር ግን ስለ ውሃ ጥምቀት ሲያስተምር ስለ ውሃ ጥምቀት ያስተማረው ከሙታን ከተነሳ በኋላ በተልእኮ ውስጥ ነው የተናገረው። ምክንያቱም ሰዎች ይሄንን አምነው መቀላቀል ስላለባቸው። Okay፣ እንግዲህ የቤተ ክርስቲያን የውሃ ጥምቀት መሰረቱ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ከሆነ ይሄ ጥምቀት በማን ስም ነው መካሄድ ያለበት? ይሄ ጥምቀት መካሄድ ያለበት በኢየሱስ ስም አይደለም። ይሄ ጥምቀት መካሄድ ያለበት በመላእክት ስም አይደለም። ይሄ ጥምቀት መካሄድ ያለበት በግልጽ የእግዚአብሔር ቃል እንደሚናገር በአብ በወልድ በመንፈስ ቅዱስ ስም ነው። ስሞች አይደለም፣ ስም ነው። ምናልባት በዚህ መስመር ላይ ያላችሁ ሰዎች ልትኖሩ ትችላላችሁ። በኋላ እመጣበታለሁኝ። በኢየሱስ ስም ነው መጠመቅ ያለብን የሚሉ ሰዎች አሉ። ያው በኋላ ትንሽ እናፍረጠርጠዋለን፣ ችግር የለውም እሱ በእግዚአብሔር ቃል ስለምናየው። ነገር ግን ራሱ ጌታችን ኢየሱስ ክርስቶስ የሰጠው መልእክት ወይም የሰጠው ትእዛዝ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያለው። ለምንድን ነው በአብ በወልድ በመንፈስ ቅዱስ ስም አጥምቁ የተባለው? አጭር ቃል ነው የምነግራችሁ። ደህንነት ከእግዚአብሔር ዘንድ ነው ነው የሚለው መጽሐፍ። ድህነትን የሰጠን እግዚአብሔር ነው። እኛ ስላደረግነው ነገር አይደለም የዳነው። ደህንነት ከእግዚአብሔር ዘንድ ነው የተሰጠው። በደህንነታችን ውስጥ ደግሞ አብም ወልድም መንፈስ ቅዱስም ተካፋዮች ናቸው። ለዚህ ነው በአብ በወልድ በመንፈስ ቅዱስ ስም እንድንጠመቅ ጌታችን ኢየሱስ ክርስቶስ ያዘዘው። በአብ በወልድ በመንፈስ ቅዱስ ስም የምናደርገው ጥምቀት ነው ትክክለኛው ጥምቀት ማለት ነው ዘመዶቼ፣ ትክክለኛው ጥምቀት። Okay፣ ለምንድን ነው እሱ በአብ በወልድ በመንፈስ ቅዱስ ስም የሚሰጠውን ጥምቀት የምንጠመቀው? በጣም በጣም serious ኡ ጉዳይ እዚህ ላይ ነው ያለው። እንግዲህ ቤተ ክርስቲያን ውስጥ ያሉ ሰዎች ወይም በክርስቶስ ኢየሱስ አምነው የዳኑ ሰዎች የውሃ ጥምቀት የሚካፈሉበት ምክንያት ምንድን ነው? እሱ ሶስት ዋና ምክንያቶች እነግራችኋለሁ። የውሃ ጥምቀት የምንጠመቅበት መሰረታዊ ምክንያት ምንድን ነው? እሱ አንደኛውና የመጀመሪያው ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ለመተባበር ነው። የውሃ ጥምቀት በቤተ ክርስቲያን የምንጠመቅበት የመጀመሪያው ምክንያት ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ለመተባበር ነው። ሮሜ መጽሐፍ ምዕራፍ 6 ቁጥር 1 ጀምሮ የእግዚአብሔርን ቃል እናነባለን። ሮሜ ምዕራፍ 1 ቁጥር 6 ጀምሮ የእግዚአብሔርን ቃል እናነባለን። ይሄ በጣም በጣም serious ነው። ምን ማለት ነው? እሱ ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋራ በጥምቀት መተባበር ምን ማለት ነው? ደግሞስ አስፈላጊነቱ ምንድን ነው የሚለውን ነገር ሁሉ በዚህ የመጽሐፍ ቅዱስ ክፍል ውስጥ ሐዋርያው ቅዱስ ጳውሎስ አብራርቶታል፣ እንመለከተዋለን። እንዲህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ጥያቄ ነው የሚጠይቀው። ልብ በሉ። ምዕራፍ 5 ኃጢአት የሰው ኃጢአት በምድር ላይ በበዛ መጠን፣ የሰው ኃጢአት በምድር ላይ እያየለ በመጣ መጠን፣ ወጣ ብላችሁ ስታነቡ እንደውም ቁጥር 20 ላንብብላችሁ፣ ምዕራፍ 5 ሐሳቡ እንዲያያዝ፣ ሕግ በመምጣቱ መተላለፍ በዛ ይላል። ሕግ በመምጣቱ፣ ሕግ በመሰጠቱ መተላለፍ ተገለጠ፣ የኃጢአት ምንነት ወደ ብርሃን ወጣ ይላል። ከዛ ነገር ግን ኃጢአት በበዛበት ጸጋ አብልጦ እየተትረፈረፈ ሆነ ይላል።
በሕግ ምክንያት በሰዎች ዘንድ ያለ ኃጢአት ሁሉ ወደ ብርሃን ወጣ፣ ተገለጠ። ይሁን እንጂ የኃጢአት መገለጥ ጸጋን አብልጦ አትረፈረፈው ብሎ ይናገራል። ይህም የሆነው ኃጢአት በሞት እንደነገሰ ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጸጋ በጽድቅ እንዲነግስ ነው ይልና፣ እንዴ ታዲያ የሰው ኃጢአት በምድር ላይ መብዛት ወይም የኃጢአት መገለጥ የኃጢአት መትረፍረፍ የጸጋን አቅም ከገለጠ እንግዲያው ኃጢአት እየሰራን እንኑርን ብሎ ጳውሎስ ይጠይቃል። ምዕራፍ 6 ቁጥር 1 እንደሱ ነው የሚጀምረው። የኃጢአት ብዛት ከሆነ የእግዚአብሔርን ጸጋ የገለጠው፣ የእግዚአብሔርን ጸጋ አትረፍርፎ ያመጣው የኃጢአት መብዛት የኃጢአት መቆለል ከሆነ እንዴ ታዲያ ለምን ኃጢአት መስራት እናቆማለን? በኃጢአት እንቀጥላ የሚል ጥያቄ ሞኞች፣ ሰነፎች የሚጠይቁትን ጥያቄ ጳውሎስ ራሱ ይጠይቅና መልስ ይሰጣል። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ልብ በሉ እዚህ ጋር ኃጢአትን በመስራት መኖርና ኃጢአትን መስራት የተለያዩ ነገሮች ናቸው። ይህን clear አድርጌ ማለት ፈልጋለሁ። ኃጢአትን በመስራት መኖር ማለት፣ በኃጢአት መኖር ማለት ያንን ኃጢአት ወይም በእግዚአብሔር ላይ የምናደርገውን አመፅ፣ this is very remarkable፣ በእግዚአብሔር ላይ የምናደርገውን አመፅ እያደረግን ያለምንም የህሊና ወቀሳ ያለምንም የንስሐ ልብ normal ሆኖልን ስንኖር በኃጢአት እንኖራለን ይባላል። ደግሜ እናገራለሁ። የትኛውንም አመፅ ለምሳሌ በጥላቻ ውስጥ እየኖርን ምንም ወቀሳ ሳይኖረን በዝሙት ውስጥ፣ በሌብነት ውስጥ፣ በውሸት ውስጥ፣ በስም ማጥፋት ውስጥ፣ በልዩ ልዩ ኃጢአት በሚገለጥባቸው ልምምዶች ውስጥ ሁሉ እየኖርን ያለ ወቀሳ ለንስሐ የሚቀሰቀስ ልብ ምንም ወቀሳ ሳይኖረን normal ሆኖልን እንደውም እንደ ብልጠት ቆጥረነው እንደ ጤና ቆጥረነው በውስጣችን ምንም ወቀሳ ሳይኖር በሰላም የምንኖር ከሆነ በኃጢአት እየኖርን ነው ማለት ነው። ጳውሎስ ይህንን ነው የሚለው። ሰዎች በዚህ እየኖሩ ሳለ ነው የእግዚአብሔር ጸጋ አብልጦ ተትረፍርፎ ተገለጠና ምንም እነሱ ስለ ንስሐ ሳያስቡ፣ ምንም እነሱ ወደ እግዚአብሔር ስለመመለስ ሳያስቡ የእግዚአብሔር ጸጋ ተገልጦ ሰዎችን አዳናቸው ብሎ የሚነግረን። ስለዚህ በኃጢአት መኖር የሚባለው ነገር የአንድ ጊዜ ስህተት አይደለም። የአንድ ጊዜ ስህተት ኃጢአትን መስራት ማለት ነው። አንድ ሰው አንድ ጊዜ ሊሳሳት ይችላል፣ ግን ተሳስቶ በዛው አይቀጥልም። ንስሐ ገብቶ ተመልሶ እንደገና ከጌታ ጋር ይቀጥላል ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እንዲህ ብሎ ይናገራል። ልጆች ሆይ ይሄንን የምጽፍላችሁ ኃጢአትን እንዳትሰሩ ነው ይላል። የመጀመሪያው ቁም ነገር ኃጢአትን መስራት የለባችሁም ነው። ኃጢአትን እንዳትሰሩ ነው መልእክቴን የምጽፈው ይላል ዮሐንስ። ከዛ ቀጥሎ ምን ይናገራል? ነገር ግን ከእናንተ መካከል ማንም ሰው ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለው ይላል። በአብ ዘንድ ጠበቃ አለው። የእግዚአብሔር ስም ለዘላለም ይቀደስ። አንድ ጊዜ ለምንሳሳተው ስህተት በእግዚአብሔር ፊት ጠበቃ አለን።
አሜን።
ደሙን ይዞ ወደ አብ የገባ ስለኛ የሚታየው ሊቀ ካህናችን ሕያው የሆነው ጌታ እርሱ ስለኛ ሊታይ ወደ ሰማይ ስለገባ ኃጢአታችንን በተናዘዝን ጊዜ ሁሉ ኃጢአታችን ተደምስሶ ነጽተን እንደገና ከእግዚአብሔር ጋር ልንቀጥል እንችላለን።
አሜን። አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር በኃጢአታችን ብንናዘዝ ኃጢአታችንን ይቅር ይለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
አሜን። አሜን።
ይሄ አንድ ጊዜ ስህተት የሚሆን ነገር ነው። በኃጢአት መኖር ግን ምን ማለት ነው? እሱ ልብ በሉ። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይሆንም ይልና ለምን ስንል ለኃጢአት ሞተናል ይላል። Very remarkable። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን ይላል። በኃጢአት የማንኖርበት ምክንያት፣ ኃጢአት እየሰራን የማንኖርበት ምክንያት ስለማንፈልግ ሳይሆን ስለማንችል ነው። ምን ከለከለን ካላችሁ ሞት በግልጽ ይናገራል። የማን ሞት? የጌታችን የኢየሱስ ክርስቶስ ሞት። ኢየሱስ ለኔ ሞቷል ማለት ምን ማለት እንደሆነ እወቁ። ከኢየሱስ ክርስቶስ ሞት ጋር መተባበር ማለት ምን ማለት እንደሆነ እወቁ። ምን ብሎ ይናገራል ጳውሎስ? እኛ ለኃጢአት ሞተናል። ስለዚህ ኃጢአትን የማናደርገው ስለማንፈልግ አይደለም፣ ስለማንችል። ይሄም በምሳሌ ላስረዳችሁ። ለምሳሌ አንድ የጠጅ የመጠጣት ሱስ ወይም ሲጃራ የማጨስ ሱስ ያለበት ሰው ሞተ፣ በአካል ማለት ነው፣ በስጋ ማለት ነው። ያ ሰው ከሞተ በኋላ የሀገር ጠጅ አምጥታችሁ አጠገቡ ብታስቀምጡ አይፈተንም። የማይፈተነው ስለማይፈልግ ስለሆነ ሳይሆን ስለሞተ ነው።
ለምንድን ነው እሱ አሁን የምፈተነው? አሁን ኃጢአት የሚፈትነኝ፣ ይሄ ዓለም የሚፈትነኝ፣ ስጋ የሚፈትነኝ ለምንድን ነው ካላችሁ የክርስቶስ ሞት በእኔ ስለማይሰራ ነው። ከሞቱ ጋራ በእምነት ያደረግኩትን መስማማት ወይም ሞቱን ስላልተቀበልኩ ነው። በግልጽ የእግዚአብሔር ቃል ይናገራል። ሞቱ በእኛ ይሰራል ነው የሚለው። ሞቱ በእኛ ይሰራል። ሞቱ የሚሰራባቸው ሰዎች እነማን ናቸው ያላችሁ እንደሆነ ከክርስቶስ ሞት ጋር የተባበሩ ሰዎች፣ ከክርስቶስ ሞት ጋር የተባበሩ ሰዎች ኃጢአት በእነሱ አይሰራም። የውሃ ጥምቀት የምንጠመቅበት የመጀመሪያው ምክንያት ከክርስቶስ ኢየሱስ ሞት ጋር ለመተባበር ነው። ልብ በሉ፣ ምን ብሎ ይናገራል? በኃጢአት አልኖርም፣ ስለማልፈልግ አይደለም፣ ስለማልችል፣ ለኃጢአት ስለሞትኩ፣ ለኃጢአት ስለሞትኩ በኃጢአት መኖር አልችልም ይላል። ለኃጢአት ስለሞትኩ። ለኃጢአት ያልሞተ ሰው በኃጢአት መኖር ይቀጥላል። በኃጢአት መኖር ይቀጥላል። ያንኑ አመፁን ያንኑ ክፋቱን እያደረገ ሊዘምር ይችላል፣ ሊያገለግል ይችላል። ለዚህ ነው ቤተክርስቲያን በብዙ በብዙ የቅድስና ጉድለት ውስጥ ገብታ የምትኖረው። ለዚህ ነው ዛሬ ኃጢአት የማያስደነግጠን። ለዚህ ነው ዛሬ ሰዎች እንዲህ ብለው ይናገሩ፣ ስጋ ደካማ ነው ይላሉ። መሞት ነው ያለበት ነው የሚለው መጽሐፍ ቅዱስ። ስጋ ደካማ ስለሆነ በኃጢአት ይኑር ኑሩ የሚል ፈቃድ የለም። ያለው ለስጋ ያለው ነገር መሞት ነው። ገላትያን መጽሐፍ ሄደን ስናነብ ጳውሎስ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር ምን አደረጉት ይላል? ሰቅለው ገደሉት ነው የሚለው መጽሐፍ። ምዕራፍ 6ም ላይ እዛው ገላትያ ስታነቡ የጳውሎስ ትምክህት የነበረው እሱ ለዓለም የሞተበት ዓለም ለእርሱ የተሰቀለበት የኢየሱስ ክርስቶስ መስቀል ነው። የኢየሱስ ክርስቶስ መስቀል ከሞት ማን ነው ከዚህ ዓለም ይለያል፣ ከስጋ ይለያል። አሁን መስቀሉን ያጠፋ ትምህርትና ስብከት፣ መስቀሉ የሌለበት ስብከትና ትምህርት ስለምንጠጣ ነው ስጋ ሕያው ሆኖ ጥብስ ጥብስ የምትሸተው ቤተክርስቲያን። ትምህርታችን ጥብስ ጥብስ ይሸታል። ስብከታችን ሁሉ ነገራችን ጥብስ ጥብስ ይሸታል። ለምን ያላችሁኝ እንደሆነ ስጋ አለ፣ ሕያው ስጋ አለ፣ አልሞተም። ያ አሮጌ ማንነት ከክርስቶስ ሞት ጋራ አልተባበርንም። በእምነት ዝም ብለን ነው ኢየሱስ ጌታ ነው ምናምን ያለ ምንፎክረው እንጂ ከሞቱ ጋር አልተባበርንም። ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 3 ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። የተጠመቅነው ከኢየሱስ ክርስቶስ ሞት ጋር ምን ለመሆን ነው? አንድ ለመሆን። ኢየሱስ ለምን ሞተ? ለኃጢአት። በግልጽ ነው የእግዚአብሔር ቃል የሚናገረው። ይኸው በግልጽ የእግዚአብሔር ቃል ይናገራል። ቀጥሎ እንዲህ ብሎ ይናገራል። ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ከእርሱ ጋር ተቀብረናል ይላል። ልብ በሉ። ጥምቀት ከኢየሱስ ክርስቶስ ሞት ጋር የምንተባበርበት ነው። አንድ ጥምቀት ከኢየሱስ ክርስቶስ መቀበር ጋር የምንተባበርበት ነው። ሁለት። ከዛ ደግሞ ቀጥሎ ይመጣል። ሞተናል ነው የሚለው መጽሐፍ። ለኃጢአት ሞተናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እንዲህ ብሎ ይናገራል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ይላል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ይልና በህይወት ያሉት ሞተው በህይወት የሚኖሩ፣ ልብ በሉ፣ ሞት የሚለው ቃል መለየት ማለት ነው። ከቀደመው ህይወት በክርስቶስ ከማመናችን በፊት ከመዳናችን በፊት ከነበረ ማንነትና የህይወት ስርዓት በኢየሱስ ክርስቶስ መስቀል ተለይተናል። ተለይተናል።
አሜን።
ስለተለየን ነው የማንሰራው። ስለ ሞትን በኃጢአት የማንኖረው። ምን አደረገ ይህንን ያላችሁ እንደሆነ የጌታችን የኢየሱስ ክርስቶስ የመስቀል ላይ ሞት፣ ከሱ ሞት ጋር ስለተባበርን፣ ከሱ ሞት ጋር መተባበር ብቻ አይደለም፣ ከሱ መቀበር ጋር ደግሞ ስለተባበርን። ስለዚህ አንድ ሰው የውሃ ጥምቀት ሲጠመቅ ዝም ብሎ ውሃ ውስጥ ገብቶ አይደለም የሚወጣው። ከጌታ ከኢየሱስ ክርስቶስ ሞት ጋራ ፍጹም የሆነ መተባበርን፣ በኃጢአት መኖር ማቆሙን የሚመሰክርበት መንገድ ነው። ያ የቀደመው ህይወት ማብቃቱን ሲቀበር ያ የቀደመው ህይወት ማብቃቱን መናገሩ ነው የውሃ ጥምቀት ሲጠመቅ። ይኸው በግልጽ ይናገራል። በአዲስ ህይወት እንድንኖር፣ በኃጢአት መኖር አቁመን በአዲስ ህይወት እንድንኖር። አዲሱ ህይወት content አለው። ምንድን ነው የአዲሱ ህይወት content ያላችሁ እንደሆነ ጽድቅ፣ ቅድስና፣ ፍቅር፣ የዘላለም ህይወት የሚባለው ጌታ ኢየሱስ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለ እና የተቀበልነው የሚበዛው ህይወት የምንጀምረው አዲሱ ህይወት ምንድን ነው እሱ ካላችሁ ጽድቅ። ይሄን የጽድቅ ህይወት ስንኖር የእግዚአብሔር ጽድቅ እኛ እንሆናለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 21 እንዲህ ብሎ ይናገራል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። የእግዚአብሔር ጽድቅ እንሆን ዘንድ ነው የሚለው። የእግዚአብሔር ጽድቅ፣ የእግዚአብሔር ትክክል፣ የእግዚአብሔር ጽድቅ ልንሆን የጽድቅ የህይወት ስርዓት ተቀብለናል። በጽድቅ ነው የምንኖረው። ይሄንን የምንመሰክርበት መንገድ ጥምቀት ነው። የውሃ ጥምቀት የሚጠመቅ ሰው በቃ ይሄንን ለማድረግ ነው። ለዚህ የጽድቅ የህይወት ስርዓት ራሱን መስጠቱን እዚህ ውስጥ መግባቱን የሚገልጥበት መስመር ነው። የውሃ ጥምቀት በወልድ መንፈስ ቅዱስ ነው የሚሰጠው። የተቀበልነው አዲስ ህይወት በጽድቅ የሚኖር አዲስ ህይወት በቅድስና የሚኖርበት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16 እንደዚህ ብሎ ይናገራል። የጠራችሁ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ። በጣም ግልጽ ዘመዶቼ፣ የጠራችሁ ቅዱስ ነውና። የህይወት ስታንዳርዳችን ፓስተር እንቶኔ አይደሉም። የህይወት ልካችን ነብይ እንቶኔ አይደለም። ሐዋርያው እንቶኔ አይደለም። Even ሐዋርያው ጳውሎስ የህይወታችን ስታንዳርድ አይደለም። የህይወታችን ስታንዳርድ፣ የቅድስናችን ስታንዳርድ እግዚአብሔር ነው። እግዚአብሔር ከኛ የሚጠብቀው ቅድስና የእሱን ያህል ቅድስና ነው። የውሃ ጥምቀት ውስጥ የምንገባው ይሄንን አዲስ ቅዱስ የህይወት ስርዓት ለመካፈል ነው። ከዚህ ጋር ለመተባበር፣ በአዲስ ህይወት ለመኖር በጥምቀት። Wow፣ የሚገርም ነገር ነው። ጥምቀት ዝም ብሎ የቤተክርስቲያን ስርዓት አይደለም ዘመዶቼ። ይሄ የዘላለም ህይወት የተቀበልነው አዲሱ ህይወት ሶስተኛው የሚያካትተው ነገር ፍቅር ነው። አስቆሮቱ ይሁዳን እግሩን ማጠብ የሚያስችል ፍቅር፣ አስቆሮቱ ይሁዳን ማጉረስ የሚያስችል ፍቅር። ወንድሜን እንዴት እንደምቀብረው፣ ወንድሜ በኃጢአት እየተበላሸ በክፋት እየሄደ ከጀርባው እያወራሁ እያማው ጌታ ይጠይቀው እያልኩ ወደዋለሁ፣ ውሸት ነው። ይሄንን የሚለማመዱ ሰዎች የጥምቀት ትርጉም አልገባቸው። ፍቅር፣ አዲሱ ፍቅር፣ ፍቅር ከእውነት ጋር ደስ ይለዋል፣ የራሱን አይፈልግም ነው የሚለው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 7 የፍቅር ባህሪ እዛ ተገልጧል። ፍቅር አስመሳይ አይደለም። ፍቅር ስም አጥፊ አይደለም። ፍቅር ተሳዳቢ አይደለም። ፍቅር pretend አያደርግም። ፍቅር ከአመፅ ጋር ደስ አይለውም። ከእውነት ጋር ብቻ ነው የሚቆመው። ሁሉን ተስፋ ያደርጋል፣ ሁሉን ያምናል፣ የራሱን አይፈልግም። ይሄንን አዲስ ህይወት በክርስቶስ ኢየሱስ የተሰጠውን ይሄንን አዲስ ህይወት ለመኖር ከመጀመሪያው ህይወት በክርስቶስ ኢየሱስ የመስቀል ሞት ነፃ መውጣት፣ ከክርስቶስ ጋር በመሞት ነፃ ወጥቻለሁ ከዛኛው ህይወት። ይሄን አዲስ ህይወት ለመኖር የኢየሱስ ክርስቶስ ሞት በእኔ ሊሰራ፣ የኢየሱስ ክርስቶስ ህይወት በእኔ ሊሰራ ከዚህ ቀን ጀምሮ ህጋዊ የሆነ ፈቃድ ሰጥቻለሁ ነው የውሃ ጥምቀት። ይሄን ነው የሚለው መጽሐፉ። ቀጥሎ እናንብብ። ቁጥር 5 በሞቱ ከእርሱ ጋር እንደዚህ ከተባበርን ይላል። በሞቱ ከእርሱ ጋር እንደዚህ ከተባበርን፣ እንዴት ከተባበርን? Wow! በሞቱ ለኃጢአት በመሞትና ለአዲስ ህይወት ለአዲስ ኑሮ በመነሳት ከሱ ጋር ከተባበርን፣ ከማ ጋር? ከክርስቶስ ጋር። በምን? በጥምቀት። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን ይላል። የትንሣኤ መንፈስ በውስጣችን የሚሰራው በሞቱ ከተባበርን ብቻ ነው። በሞቱ የምንተባበርበት መንገድ የውሃ ጥምቀት ይባላል። Very serious። በዚህ የውሃ ጥምቀት ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ስንተባበር የትንሣኤው መንፈስ በእኛ ውስጥ መስራት ይጀምራል። የትንሣኤው ኃይል በእኛ ውስጥ መስራት ይጀምራል።
አሜን።
ኤፌሶን መጽሐፍ ምዕራፍ 1 ቁጥር 1 እንደሚል ማነው ቁጥር 19 እንደሚናገር እሱን ክፍል ላንብብላችሁ። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 19 በጣም የሚገርም የመጽሐፍ ቅዱስ ክፍል ነው። ተመልከቱ የእግዚአብሔር ቃል ምን እንደሚል። ጳውሎስ እጸልይላችኋለሁ ብሎ የሚናገርበት ጉዳይ ነው። ቁጥር 18 ጀምሮ ላንብብ። እንዲሁ በእሱ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ጸልያለሁ ይልና ቁጥር 19 very remarkable፣ ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ይላል። በእኛ በምናምነው ሰዎች ውስጥ ታላቅ ኃይል አለ ይላል። ይሄ ኃይል ምን አይነት ኃይል ነው? በእኛ በምናምን ሰዎች ውስጥ የተቀመጠ ታላቅ ኃይል አለ። እሱን እንድታውቁ ጸልያለሁ ይልና ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኝ ሲያስቀምጠው የታየ ነው ይላል። የእግዚአብሔር ስም ለዘላለም ይቀደስ። ኢየሱስ ሙታን የተነሳበት በአብ ቀኝ የተቀመጠበት የታየው የተገለጠው በሚያምኑ ሰዎች የትንሣኤ ኃይል በሞቱ ክርስቶስ ጋር በጥምቀት እንዲህ ከተባበርን ይሄ የትንሣኤ ኃይል በህይወታችን ይሰራል።
አሜን። ሃሌሉያ። አሜን።
የምንጠመቅበት ምክንያት ይሄ ነው ዘመዶቼ። ከዛ እንዲህ ብሎ ይናገራል፣ ከእንግዲህ የኃጢአት ባሮች እንዳንሆን ይላል። ክብር ለኢየሱስ ይሁን። በጥምቀት ከጌታ ጋር የተባበሩ ሰዎች፣ በሞቱና በትንሣኤ ውስጥ የተካፈሉ ሰዎች፣ ከክርስቶስ ጋር አብረው የተቀበሩ ሰዎች ከእንግዲህ የኃጢአት ባሮች እንዳይሆኑ አሮጌው ሰውነታቸው ከነሱ ይሄዳል።
አሜን።
ተመልከቱ እንደሚል፣ እንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር፣ የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአቱ አርነት ወጥቷል ይላል። ዘይት ተቀብቶብህ ተፈሶብህ ከኃጢአት አርነት ልትወጣ አትችልም። ስትሞት ነው ነፃ የምትወጣው። በትንቢት፣ በስብከት፣ በትምህርት ከኃጢአት አርነት አትወጣም። ሞትን ስታምን፣ የኢየሱስ ክርስቶስን ሞት፣ መቀበር፣ መነሳት የራስህ አድርገህ ስትወስደው፣ በጥምቀት ከዚህ ጋር ስትተባበር ከኃጢአት አርነት ትወጣለህ። ኃጢአት የማይገዛው፣ ኃጢአት የማያንበረክከው፣ ኃጢአት የማያሸንፈው፣ በዚህ ምድር ላይ ሲኖር በጽድቅ፣ በቅድስና፣ በፍቅር፣ በእውነት መመላለስ የሚችል የእግዚአብሔር ልጅ ያደርገናል።
አሜን። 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 አሜን።
እዚህ የህይወት ስርዓት ውስጥ ለመግባት ነው የውሃ ጥምቀት የምንጠመቀው። የመጀመሪያው ምክንያት ነው። ሁለተኛ ምክንያት ወደምትታየው አጥቢያ ቤተክርስቲያን ለመቀላቀል ነው። ወደምትታየው አጥቢያ ቤተክርስቲያን፣ ስለ ቤተክርስቲያን ማናት የሚለውን ነገር ባስተማርኩ ጊዜ ቤተክርስቲያን ሁለት ገጽታ እንዳላት ተናግሬያለሁኝ። የሚታየው የቤተክርስቲያን ገጽታ አለ፣ የማይታየው የቤተክርስቲያን ገጽታ አለ። ወደማትታየዋ የቤተክርስቲያን ገጽታ ውስጥ የሚያጠምቀን ጌታ መንፈስ ቅዱስ ነው። ባለፈው ጊዜ እንደተናገርኩኝ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እስከ 13 ያለው ቦታ ላይ ወደ ክርስቶስ አካል በመንፈስ ቅዱስ ተጠምቃችኋል ይላል። ወደምትታየዋ አጥቢያ ቤተክርስቲያን ደግሞ የምንቀላቀልበት፣ የምንጨመርበት፣ የምንጠመቅበት መንገድ የውሃ ጥምቀት ይባላል። ሐዋርያት ሥራ ምዕራፍ 2 ቁጥር 42። ታሪኩን ለማሳጠር ጴጥሮስ መንፈስ ቅዱስ በወረደበት ቀን በዚያ ተሰብስበው የነበሩ ሰዎች ጉሽ የወይን ጠጅ ጠጥታችሁ ነው ይሄንን ነገር እየተናገራችሁ ያላችሁት እንጂ ሌላ ነገር አይደለም ብለው ባሏቸው ጊዜ ጴጥሮስ no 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 no፣ እናንተ እንደምትሉት አይደለም። በነብዩ በኢዩኤል ምዕራፍ 2 ቁጥር 17 ሐዋርያት ሥራ ጀምሮ እንዲህ አላቸው። በነብዩ በኢዩኤል እንዲህ ተብሎ ተነግሯል፣ በመጨረሻው ዘመን ስጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ተብሏል። የዛ የትንቢት ቃል ፍጻሜ ነው ብሎ ነገራቸው እና ስለዛ ስለ ትንቢት ቃል ፍጻሜ ባወራበት ክፍል ላይ ጴጥሮስ ስለ ጌታችን ስለ ኢየሱስ ክርስቶስ ደግሞ ይሄ ትንቢት፣ ይሄ መንፈስ ቅዱስን የመቀበል ትንቢት ለምንና እንዴት እንደተፈጸመ ባብራራበት ክፍል ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ተናገረ። በተለይ ቁጥር 29 ጀምሮ ላንብብላችሁ፣ እንዲህ ብሎ ይናገራል። ወንድሞች ሆይ ይላል፣ አይሁዳውያንን ማለት ነው። ወንድሞች ሆይ ከቀደምት አባቶች ዳዊት ሞቶ እንደተቀበረ፣ very remarkable፣ ልብ በሉ። ከቀደምት አባቶች ዳዊት ሞቶ እንደተቀበረ መቃብሩም እስከዛሬ ድረስ በመካከላችን እንደሚገኝ በድፍረት መናገር እችላለሁ። ነቢይ በመሆኑ እግዚአብሔር ከዘሮቹ አንዱን በዙፋኑ ላይ እንዲያስቀምጥ በመሐላ ቃል የገባለት መሆኑን አወቀ። ይህንን አስቀድሞ በማየቱ እርሱ በሲኦል እንደማይቀርና ስጋውም እንደማይበሰብስ ስለ ክርስቶስ ትንሣኤ ተናገረ ይላል። አሁን የኢየሱስ ክርስቶስ ትንሣኤ፣ ኢየሱስ ክርስቶስ ከሙታን ተነስቶ ወደ አብ በመሄዱ ምክንያት መንፈስ ቅዱስ መጥቷል የሚለውን ሐሳብ ሲያብራራ ነው ይህን የሚለው። ትንሣኤ ዘንድሮ እኛ የምናስተምረው ትምህርት አይደለም። የጌታ ኢየሱስ ክርስቶስ ትንሣኤ ዳዊት እንኳን ተንብዮታል። ዳዊት እንኳን በብሉይ ኪዳን ሆኖ በሲኦል እንደማይቀር፣ እንደማይበሰብስ የክርስቶስን ትንሣኤ አይቶ ትንሣኤን አምኗል ብሎ ነው የሚናገረው። እሺ ቀጥለን እናንብብ። ቁጥር 23 ይሄንን ዳዊት የመሰከረለትን እንደሚነሳ ዳዊት የተነበየለትን ኢየሱስን፣ ቁጥር 32 ይቅርታ፣ ይህን ኢየሱስ እግዚአብሔር ከሞት አስነሳው። የእግዚአብሔር ስም ለዘላለም ይቀደስ።
አሜን አሜን።
የትኛውን ኢየሱስን? ከሙታን እንደሚነሳ ዳዊት የተናገረለትን የተነበየለትን ኢየሱስ ክርስቶስን፣ ይህንን ኢየሱስ እግዚአብሔር ከሞት አስነሳው። እኛም ሁላችን ለዚህ ነገር ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስን ተስፋ ከአብ ተቀብሎ አሁን የምታዩትና የምትሰሙትን አፈሰሰው።
ዳዊት ወደ ሰማያት አልወጣም፣ እርሱ ራሱ ግን እንዲህ ብሏል። ዳዊት ወደ ሰማይ አልወጣም ከሞት ተነስቶ፣ ግን እንዲህ ብሎ ተናግሯል። ወደ ሰማይ ስለወጣው ጌታ ጌታዬን ጠላቶችህን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው ይላል። ስለ ዳዊት ማነው? ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ ነው የተናገረው። ይሄንን ስብከት ጴጥሮስ በሰበከ ጊዜ ቁጥር 36 እንደዚህ ብሎ ይናገራል። ይሄን ስብከት በሰበከ ጊዜ እንግዲህ እግዚአብሔር ይህን እናንተ የሰቀላችሁትን ኢየሱስን ተመልከቱ። የሚወራው ሞት ትንሣኤ ነው። Even የሰዎቹ ጥያቄ ሰዎች በልሳን ጸልየው የልሳን ትርጉም መጥቶ ሰዎች በመንፈስ ቅዱስ ልምምድ ውስጥ ገብተው ነው የሚታየው። ሐዋርያት ሥራ ምዕራፍ 2 ጥያቄው እንዴት በዚህ ቋንቋ ልትናገሩ ቻላችሁ ነው። የነ ጴጥሮስ ግን ትኩረት በልሳን ስለመናገር ሳይሆን የነ ጴጥሮስ ትኩረት ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው። ምክንያቱም ሰው መስማት ያለበት ወንጌል ስለሆነ መነገር ያለበት መሰበክ ያለበት የጸጋ ስጦታ ሳይሆን ወንጌሉ ስለሆነ መሰበክ ያለበት።
አሜን። አሜን። አሜን።
የዘንድሮዋ ቤተክርስቲያን ይህንን ከመጽሐፍ ቅዱስ ከአባቶች ልትማረው ይገባል ብዬ አምናለሁ። እግረ መንገዴ ነው። እና ምን አላቸው? ይሄንን እናንተ የሰቀላችሁትን ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይረዳ አለ። እወቁ፣ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር አብ አስነስቶታል። እናንተ ሰቅላችሁ ኢየሱስን ደግሞ በአብ ቀኝ ከብሯል።
አሜን።
ዳዊትም ደግሞ ስለሱ ጌታዬ ነው ብሎ መስክሯል።
ሃሌሉያ።
ከሙታን እንደሚነሳ መስክሯል ብሎ ሰበካቸው። ቁጥር 38 ላይ ማነው ቁጥር 37 ላይ ይሄ ስብከት በሰው ላይ የፈጠረውን ነገር ተመልከቱ። ህዝቡም ይሄንን በሰሙ ጊዜ ልባቸው እጅግ ተነካ ይላል። ዘመዶቼ፣ የሰው ልብ የሚነካ ወንጌል ብቻ ነው። ወንጌል ያልነካው የሰው ልብ አያድንም።
ኢየሱስ። አሜን። Yeah.
ይኸውላችሁ፣ ወንጌል ያልነካው የሰው ልብ አይድንም። የኢየሱስ ሞትና ትንሣኤ መልእክት ልቡን የነካው ሰው ይድናል። ወደ ንስሐ ነው።
አሜን።
ልክ ይሄ ወንጌል ሲሰበክ ለብዙ ዘመን የኢየሱስ ክርስቶስን ማንነት ሲቃወሙ የኖሩ ሰዎች፣ አንዳንዶቹ ስቀለው ስቀለው ብለው ያሰቀሉ ሰዎች እዚህ ውስጥ አሉ።
አሜን።
ወንጌሉ ሲሰበክ ምን እንዳሉ ተመልከቱ። ህዝቡም ይሄንን በሰሙ ጊዜ ልባቸው እጅግ ተነካ። ጴጥሮስንና ሌሎቹንም ሐዋርያት ወንድሞች ሆይ ታዲያ ምን እናድርግ አሉ ይላል። ታዲያ ምን እናድርግ? ይሄን ስለኛ ኃጢአት የሞተውንና የተነሳውን ክርስቶስን በተመለከተ ምንድነው ማድረግ ያለብን? ወንጌል ይሄንን ሲሉ ጴጥሮስ ንስሐ ግቡ አላቸው።
ኢየሱስ። አሜን።
ንስሐ ግቡ።
አሜን።
Okay አሉ። ንስሐ ግቡ። ንስሐ መግባት አለባችሁ። ወንጌል ባልተሰበከበት የንስሐ መልእክት የለም። ሰው ንስሐ ሊገባ አይችልም። ሰው ንስሐ ገባ የሚባለው ወንጌል ተሰብኮለት በኃጢአቱ ተጸጽቶ፣ ልክ እንደነዚህ ሰዎች ታዲያ ምን ላድርግ እድን ዘንድ፣ እተርፍ ዘንድ፣ የኃጢአት ይቅርታ አገኝ ዘንድ፣ ከእግዚአብሔር ጋር እታረቅ ዘንድ፣ እጸድቅ ዘንድ፣ የዘላለም ሕይወት አገኝ ዘንድ ምን ላድርግ የሚል ጥያቄ፣ guilty conscience conviction በውስጡ በወንጌል እውነት ያልተፈጠረበት ሰው ጌታን ተቀብሏል ብትሉ አይደለም። ጌታን መቀበል የሚጀምረው በልብ መነካት ነው። ልባቸው ተነካ፣ ተጸጸቱ፣ በደለኝነታቸው ገባቸው፣ ኃጢአተኝነታቸውን አመኑና ምን እናድርግ አሉ። ያዳኝ ያለህ አሉ።
Wow.
እንደዚህ ብለው ነው፣ እንደዚህ ነው የተደረገው እንጂ የነ ጴጥሮስን ልሳን አይተው አይደለም። የነ ጴጥሮስን ልሳን አይተው እንደነ ጴጥሮስ ልሳን ለመናገር አይደለም። ስለ በደላቸው፣ ስለ ኃጢአታቸው ንስሐ ገቡ። እንደነ ጴጥሮስ ልሳን ተናግረው የሆነ የጸጋ ስጦታ ለመለማመድ አይደለም። እነ ጴጥሮስም ኑ የጸጋ ስጦታ ትለማመዳላችሁ አይደለም። ንስሐ ግቡ። ሰቅላችሁ የገደላችሁት ኢየሱስ የአብ ልጅ ከሙታን ተነስቷል።
አሜን።
መዳን በሌላ በማንም የለም።
አሜን።
እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ፣ እሱም ኢየሱስ ክርስቶስ።
አሜን።
በስሙ የኃጢአት ይቅርታ ይሰበካል።
አሜን።
በእርሱ የሚያምን ሁሉ የዘላለም ሕይወት አለው።
አሜን።
ይሄንን ያመኑ 3000 ሰዎች ቁጥር 42 ንስሐ እንዲገቡ ነገራቸው። ይሄንን ያመኑ ቁጥር 41፣ ይቅርታ፣ ቁጥር 41 ይሄንን የተቀበሉ ቁጥር 40 እና 41 ላንብብላችሁ። በሌላ ብዙ ቃል እየመሰከረላቸው ከዚህ ጠማማ ትውልድ ራሳችሁን አድኑ በማለት አስጠነቀቃቸው ይላል። እኔም ማስጠንቀቅ እፈልጋለሁ በዚህ ጊዜ ከዚህ ጠማማ ትውልድ በወንጌል እውነት በማመን ራሳችሁን አድኑ፣ ራሳችሁን አድኑ። ኢየሱስ ክርስቶስ የሞተው ለሰዎች ልጆች ኃጢአት ነው እና በማለት አስጠነቀቃቸው ይላል። ቁጥር 41 very remarkable። የምፈልገው ይሄን ነው። ቃሉን የተቀበሉት ተጠመቁ። በዚያ ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ ይላል። 120 ሰዎች ብቻ ነበሩ እነ ጴጥሮስ መንፈስ ቅዱስ በወረደ ጊዜ። የኢየሩሳሌም ቤተክርስቲያን በ120 ሰዎች ነው የተጀመረችው። የትንሣኤው ምስክር በሆኑ የነ ጴጥሮስን የወንጌል መልእክት የተቀበሉ ሰዎች፣ የነ ጴጥሮስን የወንጌል መልእክት የሰሙ ሰዎች ዝም ብለው ቤተክርስቲያን ውስጥ ግር ብለው ገብተው አይደለም የተቀላቀሉት። ወደ እነ ጴጥሮስ ህብረት ወደ ኢየሩሳሌም ቤተክርስቲያን ሲጨመሩ አጠመቋቸው፣ አጠመቋቸው። Of course እዚህ ያጠመቋቸው በኢየሱስ ስም ነው። ለምንድን ነው በኢየሱስ ስም ያጠመቋቸው? በኋላ ስመጣ እነግራችኋለሁኝ ስለ ስህተት ትምህርት ሳወራ። ሁለተኛው መሰረታዊ ምክንያት ሰዎች በውሃ ጥምቀት ውስጥ ክርስቲያኖች የሚያልፉበት በአብ በወልድ መንፈስ ቅዱስ ስም የምንጠመቅበት ምክንያት ወደምትታየው ወደ እውነተኛዎቹ ቅዱሳን ህብረት ውስጥ ለመቀላቀል ነው። እዚያ ተቀላቅለን እንዴት እንኖራለን? ቁጥር 42 የተጨመሩትም በሐዋርያት ትምህርት፣ በጸሎት፣ በህብረት እንጀራውን በመቁረስ ይተጉ ነበረ ይላል። በሐዋርያት ትምህርት። የ online church ባለቤቶች ምን እንደምትሉ አላውቅም። እዚህ ጋር የእግዚአብሔር ቃል የሚለው ይሄ ነው። ኦንላይን ላይ ወጥተህ ለመዝረፍ በዚህ account ገንዘብ ላኩ፣ ባኞ ቤት አጠምቃቸዋለሁ። የት ልትቀላቀላት ነው የምታጠምቃት? ይሄ ማጭበርበር ነው። መጽሐፍ ቅዱሳዊ አይደለም። አሁን እንኳ በዚህ መልእክት የምናስተምራችሁ ሰዎች መጠመቅ ያለባችሁ የትም አይደለም፣ በአካባቢያችሁ ባለ አጥቢያ ቤተክርስቲያን ሄዳችሁ የምትጠመቁት።
እውነት ነው፣ እውነት ነው።
ሄዳችሁ የጥምቀት እውነት ገብቶኛል፣ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር ለመተባበር መጠመቅ አለብኝ፣ ወደዚች አጥቢያ ቤተክርስቲያን ለመቀላቀል መጠመቅ አለብኝ ብላችሁ ነው የምትጠመቁት። በዚያች አጥቢያ ቤተክርስቲያን ስትቀላቀሉ commitment ውስጥ ነው የምትገቡት። ምንድን ነው እሱ commitment ኡ? የእግዚአብሔርን ቃል በስርዓት በመማር ደቀ መዝሙር ለመሆን ራሴን እሰጣለሁ ማለታችሁ ነው። በሐዋርያት ትምህርት ወደ ደቀ መዝሙር የህይወት ስርዓት ውስጥ የምንገባበት መንገድ ይሄ ነው። በኦንላይን አይደለም። ይሄ የዱርዬነት ስራ በጣም መቆም አለበት። ፊት ለፊት መቃወም ፈልጋለሁ። ፊት ለፊት ነው የምናገረው። ዝም ብሎ ተነስቶ ዘራፍ ማለት አይደለም። የእግዚአብሔር ቃል የሚለው ይሄንን ነው። እነ ጴጥሮስ ወደምትታየው ቤተክርስቲያን፣ በውሃ ጥምቀት ወደምትታየው ቤተክርስቲያን የምንቀላቀልበት መንገድ በዛ እግዚአብሔር በሰጠን አገልጋይ አማካኝነት የሐዋርያትን ትምህርት ቅዱስ ቃሉን በመማር እግዚአብሔርን ወደ መምሰል፣ እግዚአብሔርን ወደ ማገልገል፣ ወደ ደቀ መዝሙርነት፣ ወደ የህይወት ስርዓት እንድንመጣ ነው። ወደ accountability እንድንመጣ ነው። የፈለገን ቦታ እየኖርን የፈለገን ቦታ እየፋነንን፣ ለነገሩ የኦንላይን ፓስተሮች እንደሱ ናቸው። እነሱን ማን እንደሚጠይቃቸው አይታወቅም። በተለይ online church እያሉ የሚደነፉ ሰዎች ትዳራቸው ዜሮ፣ ስለ ትዳራቸው የሚጠይቃቸው ሰው የለም። አግብተው ፈተው በትነው ስለዛ የሚጠይቃቸው ሰው ለዛ ዱርዬነት ነው የሚያነሳ። እኔ እነግራችኋለሁ። በውሃ ጥምቀት ወደ ቤተ ክርስቲያን የምንቀላቀለው በህይወታችን ላይ commitment ውስጥ ለመግባት ነው። እረኛ ሊኖረን ነው። ምንድን ነው የምትማረው? ምን ሰራ? ጌታን ታገለግላለህ ወይ? በቅድስና እየኖርክ ነው ወይ ብሎ ትዳራችንን ህይወታችንን በእግዚአብሔር ቃል እውነት የሚመራ እረኛ ያስፈልገናል። ወደ እነ ጴጥሮስ ህብረት መቀላቀያ መንገድ የውሃ ጥምቀት ነው። አንድ በጸሎት በህብረት ጸሎት ለመትጋት፣ ለማጸለይ አይደለም፣ ለማጸለይ አይደለም። ወደ ቤተ ክርስቲያን እንዳንቀላቀል የሚፈልጉ የኦንላይን ፓስተሮች በኦንላይን እኛ እንጸልይላችኋለን እያሉ ገቢያቸውን ለማጧጧፍ ነው፣ ለመሸቀል ነው። መቆም አለበት። ወደ ቤተ ክርስቲያን ግቡና ጸልዩ። ወደ ቤተ ክርስቲያን በውሃ ጥምቀት ወደ ቤተ ክርስቲያን ከወንድሞች ከእህቶች ጋር አብረን ሆነን እንጸልያለን። እዚያ ተሰርቶ ያለቀ ሰው የለም። የሚያገለግለን ሰውዬ በመሰራት ላይ ነው ያለው። እኛ በመሰራት ላይ ነው ያለነው። ስለዚህ በአጥቢያ ቤተ ክርስቲያን ውስጥ ከወንድሞች ጋር የተቀበልነው ፍቅር፣ ያ የአዲሱ ህይወት ከአስቆሮቱ ይሁዳ ጋር አብሮ የሚያኖር ፍቅር ነው። ፓስተር አኩርፋችሁ ምናምን አኩርፋችሁ በየስርቻ የተሸጎጣችሁ no። ወደ ቤተ ክርስቲያን ሄዳችሁ ከቅዱሳን ጋር አብራችሁ መጸለይ አለባችሁ። እዛ ስላለ ችግር፣ እዛ ስለሚታይ ጉዳት፣ እዛ ቤተክርስቲያኒቱ paralyzed ስለሆነችበት፣ ወንጌል ስለማትሰራበት ጉዳይ በጥምቀት ወደ አጥቢያ ቤተክርስቲያን የተቀላቀልነው ለመጸለይ ነው። ወንጌል እንዲሮጥ፣ ለማጸለይ አይደለም፣ ለማጸለይ አይደለም። የተጠመቁት ወደዚህ የህይወት ስርዓት ሊቀላቀሉ ነው። በህብረት እንጀራውን ለመቁረስ፣ የጌታን ራት ለመካፈል፣ ከወንድሞች ጋር ህብረታችንን ለማደስ። ስለ ጌታ ራት የሚቀጥለው ሳምንት ስለማወራው ምንም አልልም። በውሃ ጥምቀት ወደ ቤተ ክርስቲያን የምንቀላቀልበት ምክንያት ይሄ ነው። መንገዱ ይሄ ነው። Officially ነው የምንቀላቀለው እንጂ ዛሬ አንደኛው አዳራሽ ሹልክ ብለን ተካፍለን ማንም ሳያቀን ወጥተን ደግሞ ሌላኛው አዳራሽ ደግሞ እዛኛው አዳራሽ እየተሽለከለክን መኖር በጭራሽ። ወደ commitment፣ ወደ እረኝነት የምንቀላቀልበት መንገድ የውሃ ጥምቀት ነው። ለዚህ ነው የምንጠመቀው። ሶስተኛው የውሃ ጥምቀት የምንካፈልበት ምክንያት ስለታዘዝን ነው። ስለታዘዝን፣ ያመነ የተጠመቀ ይድናል፣ ተጠመቁ ተብለን ስለታዘዝን ነው የምንጠመቀው። ያዘዘው ጌታችን ኢየሱስ ክርስቶስ ነው። ያዘዘው ጌታችን ኢየሱስ ክርስቶስ ነው። ተጠመቁ። በቃ አምነን ለመጠመቅ እድል ያገኘን ሰዎች ሁሉ መጠመቅ እንችላለን። መጠመቅም ይገባናል። መጠመቅም ይገባናል። እርግጥ ነው አንዳንድ ሰዎች በክርስቶስ ኢየሱስ አምነው የውሃ ጥምቀት ሊጠመቁ ያልቻሉበት ሁኔታ ሊፈጠር ይችላል እና አይድኑም ወይ የተባለ እንደሆነ ይድናሉ። ምክንያቱም የሚዳነው በእምነት እንጂ በጥምቀት አይደለም። የሚዳነው በእምነት እንጂ በጥምቀት አይደለም። ነገር ግን እየቻሉ፣ እውነቱን እያወቁ፣ የእግዚአብሔር ቃል እያዘዘ አለማድረግ ጌታን አለመታዘዝ ነው። በእነዚህ ሶስት መሰረታዊ ምክንያቶች የቤተ ክርስቲያንን ጥምቀት በአብ በወልድ በመንፈስ ቅዱስ ስም የሚሰጠውን ጥምቀት እንጠመቃለን። Okay፣ እውነቱ ይሄ ሆኖ እያለ አሁን ባለንበት ዘመን ስለ ቤተ ክርስቲያን ጥምቀት ወይም በአብ በወልድ በመንፈስ ቅዱስም ስለሚደረገው ጥምቀት ያሉ የተሳሳቱ አስተሳሰቦች ምንድን ናቸው? ሶስት ነገሮች አነሳና እጨርሳለሁኝ። አንደኛው እና የመጀመሪያው ጥምቀት ያድናል የሚለው አስተሳሰብ ነው። የውሃ ጥምቀት ያድናል፣ ሰው የውሃ ጥምቀት ሲጠመቅ ነው የሚድነው የሚለው አስተሳሰብና ትምህርት መጽሐፍ ቅዱሳዊ አይደለም። ለምን ያላችሁኝ እንደሆነ አንደኛ ሰው የሚድነው በእምነት ነው። ጸጋው በእምነት አድኗችኋል ተባልን እንጂ ጥምቀት አድኗችኋል አልተባልንም። ጸጋው በእምነት የተቀበልነው ጸጋ አድኖናል። ከጥምቀት ጋር ተያይዞ የተጠቀሰው ራሱ ማርቆስ ወንጌል ምዕራፍ 16 ቁጥር 16ም ያመነ የተጠመቀ ይድናል፣ ያላመነ ግን ነው የሚለው ይፈረድበታል ነው የሚለው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ነው የሚለው መጽሐፉ። በእርሱ የሚያምን። ስለዚህ ለድህነታችን ወሳኙና የመጀመሪያው ነገር ወይም ብቸኛው ነገር በክርስቶስ ኢየሱስ ማመንና ማመን ብቻ ነው። እንድንበት ዘንድ ከሰማይ በታች የተሰጠ ጥምቀት አይልም መጽሐፉ። ከሰማይ በታች የተሰጠ ስም ሌላ የለም። ከሰማይ በታች እንድንበት ዘንድ የተሰጠ ስም አንድ ነው፣ እሱም የአብ ልጅ ኢየሱስ ክርስቶስ ብቻ። በስሙ የኃጢአት ይቅርታ አለ። አለቀ። መጽሐፉ
አሜን አሜን።
ጥምቀት ያድናል ብለው ስለሚያምኑ እንደዚህ ብለው ፍልስፍና ይጨምሩበታል። ጥምቀት ስለሚያድን ሕፃናትንም ማጥመቅ ተገቢ ነው ይላሉ። ሁለተኛው ነገር እሱ ነው። ለምን ስትሏቸው ወንዶቹን በ40 ሴቶቹን በ80 ቀን፣ እንግዲህ ኤርሚያስ ይረዳኛል እዚህ፣ ቀን ማጥመቅ አለብን። ምን ነው ስንላቸው አይ አዳም በተፈጠረ በ40ኛው ቀን ወደ ገነት ገባ፣ ገነት የገባበት ቀን ነው። ሔዋን ደግሞ በተፈጠረች በ80ኛው ቀን ወደ ገነት የገባችበት ቀን ነው። መቼም ይሄ ተረት በጣም ደስ ይላል፣ ግን ወደ ገነት በገቡበት ቀን በዚያ ቀን መጠመቅ አለባቸው ይላል። Logical አይደለም ዘመዶቼ። በመጀመሪያ ደረጃ አዳም ከተፈጠረ ከ40 ቀን በኋላ ወደ ገነት ገባ የሚል መጽሐፍ ቅዱስ አንድም ነገር የለም።
የለም።
ሔዋንም ከተፈጠረች ከ80 ቀን በኋላ ወደ ገነት ገባች የሚል አንድም ጥቅስ የለም። መጽሐፉ በግልጽ የሚናገረው ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 17 ማነው ቁጥር 8 እግዚአብሔርም የፈጠረውን ሰው በኤደን ገነት አስቀመጠው ነው የሚለው። መቼ እንደፈጠረው በግልጽ ነው የሚታየው ያ እንጂ 40 ቀን የሆነ ሜዳ ሲንከራተት ከርሞ፣ 40 ቀን የሆነ ሰፈር ከርሞ ከዛ በኋላ አምጥቶ አይደል። እንደውም መጽሐፉ እግዚአብሔርን በምስራቅ ኤደን ገነትን አዘጋጀ፣ ከዛ የፈጠረውን ሰው አምጥቶ እዚህ ያስቀመጠው ነው የሚለው። ሰው ከመፈጠሩ በፊት ነው ኤደን ገነት የተዘጋጀው። ስለዚህ የ40 ቀንና የ80 ቀን የጥምቀት ተረት መጽሐፍ ቅዱሳዊ አይደለም። አንድ ከዚህ ጋር ተያይዞ ይሄንን ሀሳብ ለማጠናከር የሚሰጥ ጥቅስ አለ።
እውነት ነው።
ጌታ ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። ስለዚህ ሕፃናትን ማጥመቅ ተገቢ ነው፣ በጸጋ ጥምቀት ይድናሉ። በመሰረቱ የጸጋ ጥምቀት የሚባል የለም። መጽሐፉ በግልጽ እንደሚያስተምረው የውሃ ጥምቀት ለቤተ ክርስቲያን የተሰጠው በጸጋ የዳኑ ሰዎች ከኢየሱስ ክርስቶስ ሞትና ትንሣኤ ጋር የሚተባበሩበት ጥምቀት እንጂ ጸጋ የሚያካፍል ጥምቀት የለም። መጽሐፍ ቅዱስ አያስተምርም። ስለዚህ በጸጋ ጥምቀት ይድናሉ፣ ወደ እኔ ይምጡ ብለዋል ነው የሚሉት።
እውነት ነው።
ግን እኮ ጌታ ኢየሱስ ማርቆስ ወንጌል ምዕራፍ 10 ያለው ምንድን ነው? ህፃናቱ ወደ ጌታ ኢየሱስ አውዱን ይዘን ስናይ ወደ ጌታ ኢየሱስ ሲመጡ ሐዋርያቱ እረፉ እናንተ ልጆች ብለው ከለከሏቸው። No፣ አትከልክሏቸው፣ እነዚህ ልጆች ወደ እኔ ይምጡ ብሎ እጁን ጭኖ ባረካቸው ነው የሚለው። አለቀ። መንግስተ ሰማይ ይገባሉ የተጠመቁ እንደሆነ አላለም አላለም። እኔ ከየት የመጣ ተረት እንደሆነ አላውቅም። በቃ እነዚህ ልጆች ይምጡ፣ እኔ ጋር ይምጡና በቃ መንግስተ ሰማይ ይገባሉ አጥምቋቸው በልጅ አላለም። ዘመዶቼ ልንድን በእሱ ማመን ስለተገባን መጽሐፍ ቅዱስ እመኑ ብሎ በግልጽ ነገረን። ምንም እኮ ፍልስፍና አያስፈልገውም።
ሃሌሉያ።
ድብን ያለ ስህተት ነው መጽሐፍ ቅዱስ የማይለው። ሌላ ቀርቶ እኔ እንጃ እነዛ ተጨምረዋል የሚባሉ መጽሐፍትም እንኳን ይሄን መናገራቸውን እጠራጠራለሁ። እንኳን እውነተኛው መጽሐፍ ይቅርና በጣም የሚመኩባቸው በቃ ኦርቶዶክሳውያን ይዘናቸው ምናምን የሚባለው ያ መጽሐፍ እንኳን ስለዚህ ጉዳይ ማውራት እኔ እርግጠኛ አይደለሁም ዘመዶቼ፣ እንኳን ይሄ canonize የተደረገው መጽሐፍ። ስለዚህ አንዱ ስህተት ህፃናት ተጠምቀው ይድናሉ የሚለው ስህተት ስለ ጥምቀት ትምህርት ያለ የተሳሳተ ትምህርት ነው። አንድ ሁለተኛው በዓመት አንድ ቀን ጥምቀተ ባህር እየወጣን በቀለም የተቀባዱ በትር ይዘን ወጥተን ነጭ ልብስ ለብሰን ወጥተን እሽሽ እሽሽ እያልን እስክስታ እየወረድን መጠመቅ አለብን ምናምን የሚል አርሞኒካ እየነፋን ምናምን ስላለፍንበት ነው የምነግራችሁ። በዓመት አንድ ቀን ታቦት ይዘን ወጥተን እንጠመቃለን የሚለው ተረት ሰው ወለድ ነው። ስለ ጥምቀት የሚሰጥ የተሳሳተ ትምህርት ነው። እኔ ከማንም ጋር ለመጣላት አይደለም ዘመዶች፣ እውነቱን መናገር ስላለብኝ ነው። ይሄ ኤርሚያስ እየሳቀ ከሰው ጋር ሊያጣላኝ ይሞክራል። እኔም ማስተምረውን ነገር ስሙ። ይኸውላችሁ እኔ መጽሐፍ ቅዱስ ስለማይል ነው። ባለፈው ጊዜ እንደነገርኳችሁ ዮሐንስ የሰጠው ጥምቀት አንደኛ ለአንድ ህዝብ፣ ለእስራኤል ህዝብ በወቅቱ ለነበረ መሲሁን እንዲቀበሉ የመሲሁን ተስፋ ይጠባበቁ ለነበረ ለዚያ ህዝብ ነው። አሁን እንኳን እስራኤላውያን በክርስቶስ ኢየሱስ አምነው ከዳኑ የቤተ ክርስቲያንን ጥምቀት በአብ በወልድ በመንፈስ ቅዱስ ስም አንዴ ነው የሚጠመቁት። አንዲት ጥምቀት አለ እያልን በየዓመቱ እየወጣን የምንጠመቅበት ምክንያት አይገባኝም። ያለችው አንዲት ጥምቀት ናት ይላሉ። ታዲያ አንድ ጥምቀት እኮ አንዴ ነው የሚካሄደው። ይሄ ስለ ጥምቀት የሚሰጥ የተሳሳተ ትምህርት ነው። አንድ ሁለተኛ፣ ስለ ጥምቀት የሚሰጥ የተሳሳተ ትምህርት ጥምቀት መካሄድ ያለበት በኢየሱስ ስም ብቻ ነው የሚሉ Only Jesus ወይም የሐዋርያት ቤተክርስቲያን ብለው ራሳቸውን የሚጠሩ መልከ ጥፉን በስም ይደግፉ እንዲባል ማለት ነው። የሐዋርያት ቤተክርስቲያን ይላሉ የሀገሬ ሰው መልከ ጥፉን በስም ይደግፉ ይላል። ይሄ መቼም እነዚህ ሰዎች ችግራቸው ከየት እንደሚጀምር ልንገራችሁ። እነዚህ ሰዎች በአብ በወልድ በመንፈስ ቅዱስ ስም መጠመቅን የሚጠሉበት ምክንያት ወይም የሚቃወሙበት ምክንያት በአስተምህሮ ስላሴ ላይ ችግር ስላላቸው ነው። እነሱ የሚያምኑት ስለ ስላሴ የሚያምኑት አንዱ ኢየሱስ ይላሉ። አንዱ ኢየሱስ አንድ ጊዜ እንደ አብ ሆኖ ተገለጠ። አብ አይደለም፣ እንደ አብ። ሌላ ጊዜ እንደ ወልድ ሆኖ ተገለጠ። ወልድ አይደለም። ሌላ ጊዜ እንደ መንፈስ ቅዱስ ሆኖ ተገለጠ። ይሄን ሁሉ ያደረገው አንዱ ኢየሱስ ነው ይላሉ። እዚህ ንግግር ውስጥ ያለውን contradiction ልንገራችሁ። ኢየሱስ እንደ ኢየሱስ ሆኖ ተገልጦ ከነበረ ኢየሱስ አይደለም ማለት ነው። ስለዚህ fake ነው። አብንና መንፈስ ቅዱስን ትቼ ኢየሱስን ብቻ ነው የምነግራችሁ። ኢየሱስ ወልድ ካልሆነ እንደ ወልድ ከሆነ የተገለጠው አንደኛ አጭበርብሮናል፣ ሁለተኛ ወልድ አይደለም፣ ወልድ አይደለም ማለት ነው። ወልድ ካልሆነ ደግሞ አያድንም። ከዚህ አስተሳሰብ ይመነጭና ከዚህ አስተሳሰብ የሚመነጨው ትምህርታቸው ሰው መጠመቅ ያለበት በኢየሱስ ስም ብቻ ነው ይሉና ጩቤ ጥቅስ ይመዙላቸዋል።
ይሄ ጩቤ ጥቅስ የሚመዘዝባቸውን ቦታዎች ልንካቸውና ማብራሪያ ልስጥ። አንደኛው እዚሁ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ነው። እንዲህ ይላል። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና አላቸው ይላል። ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። ጴጥሮስ በጅምላ ሲናገር ቆይቶ ቁጥር 29 ላይ ወንድሞች ሆይ ብሎ specific አድርጎ እስራኤላውያንን ይናገራል፣ አይሁዳውያንን ይናገራል። ለምንድን ነው እሱ አይሁዳውያን በዚያ ወቅት በኢየሱስ ስም መጠመቅ ያስፈልጋቸው? በደንብ ስሙኝ። በዚያ ወቅት የነበሩ አይሁዳውያን ድህነት የሚገኘው ሕጉን በመጠበቅና በመገረዝ ነው ብለው ስለሚያምኑ ኢየሱስ ክርስቶስን strongly ሲቃወሙት ነው የቆዩት። አዳኙ መሲህ አይደለህም ብለው ሲቃወሙት ነው የቆዩት። ይሄው ቁጥር 29 ጀምሮ ስታነቡ ጴጥሮስ ለነዚህ የብሉይ ኪዳንን ታሪክ ለሚያውቁ አይሁዳውያን፣ ዳዊትን ጠቅሶ ለሚያከብሩት፣ አባታችን ነው መጽሐፉን እናምናለን የሚሉትን ዳዊትን ጠቅሶ ከነገራቸው በኋላ ተሳስታችኋል፣ የሰቀላችሁትን ኢየሱስን እናንተ ሰቅላችሁ የገደላችሁትን ነው የሚለው። እኛ ኢየሱስን ሰቅለን ስላልገደልን በኢየሱስ ስም መጠመቅ አያስፈልገንም። ሌሎች ሰቅለው የገደሉትን ኢየሱስን አምነን ስለዳንን በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን። ክብር ለኢየሱስ ይሁን።
አሜን።
ሰቅለው የገደሉት ናቸው በኢየሱስ ስም እንዲጠመቁ የታዘዙት። ልብ ብላችሁ ስሙ። ሌላኛው ጩቤ ጥቅስ የሚመዘዘው ከሐዋርያት ሥራ ምዕራፍ 19 ላይ ነው። እንደዛ ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ ያጠመቃቸው የምናገኛቸው ሰዎች አይሁዳውያን እንደሆኑ ወይም የአይሁድነትን ትምህርት የተቀበሉ ሰዎች እንደሆኑ በግልጽ እናያለን። ለምን ያላችሁ እንደሆነ ጳውሎስ የጠየቃቸው ጥያቄ እንደሚለው ባመናችሁ ጊዜ መንፈስ ተቀበላችሁ አላቸው። እኛ መንፈስ ቅዱስ መኖሩንም እንኳን አናቅም፣ ነገር ግን የተጠመቅነው በዮሐንስ ጥምቀት ነው አሉ። የዮሐንስ ደቀ መዛሙርት ናቸው። በጣም የሚገርሙ ደቀ መዛሙርት ናቸው። ዮሐንስ የሰበከው ስለ ኢየሱስ ነው። ስለ ኢየሱስ ሰብኳቸው ልክ በዚህ ዘመን ያለነውን ሰዎች ይመስላሉ። የዮሐንስ ስብከት ከኔ በኋላ የሚመጣው የጫማውን ጠፍር እፈታ ዘንድ የማይገባኝ እሱ ይልቅ እኔ ላንስ ይገባኛል ምናምን ብሎ የሰበከው፣ እሱ በመንፈስ ቅዱስና በእሳት ያጠምቃቸዋል ብሎ ሙሽራውን ሰበከላቸው። እነሱ ግን ስለ ሙሽራው ተሰብከው የማን ተከታዮች ነበሩ? የዮሐንስ። በዚህ ዘመን እንዳለነው ሰዎች ማለት ነው። የተሰበክነውን ኢየሱስን ነው ልንከተለው የሚገባው ወንድሞች፣ እናቶች። ይሄ ቦነስ ነው። ወደ እንትኔ ልምጣ እና እነዚህ ሰዎች የአይሁድን ትምህርት ተቀብለው አይሁዳውያን የነበሩ ሰዎች ስለነበሩ ጳውሎስ ስለ ኢየሱስ ነገራቸው። እንደገና አረጋግጦ ዮሐንስ ስለሰበከው ኢየሱስ ነገራቸው። በኢየሱስ ስም አጠመቃቸው። እነዚህ ሰዎች ግርዘትንና ይሁዲነትን ይከተሉ የነበሩ ሰዎች ናቸው። ሶስተኛው ጩቤ ጥቅስ የሚመዘዘው ከቆርኔሌዎስ ቤት ሐዋርያት ሥራ ምዕራፍ 10 ነው። ስለ ቆርኔሌዎስ ዝግ ብለን ስናነብ እግዚአብሔርን ይፈራ ነበር፣ ይጾም ይጸልይ ነበር፣ ተመስጦ ውስጥ ሆኖ መልእክት መጣለት ይላል። ሰውየው አህዛብ ነው። መጾም፣ መጸለይ፣ እግዚአብሔርን መፍራት ከየት አመጣ ያላችሁ እንደሆነ የብሉይ ኪዳንን ትምህርት የተቀበለ ሰው ነው። ግርዘትን የተቀበለ ሰው ነው። ስለዚህ በዛ ትምህርት ተጠምቆ ስለነበረ፣ በዛ ትምህርት ተይዞ ስለነበረ እንደ አይሁዳዊ ስለተቆጠረ ነው እሱና ቤቱ በኢየሱስ ስም የተጠመቁት እንጂ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን በቀጥታ የሰጠው ትእዛዝ በአብ በወልድ በመንፈስ ቅዱስ ስም እንድናጠምቅ ወይም እንድታጠምቅ ነው። የቤተ ክርስቲያንንም ታሪክ ሄደን ስንፈትሽ አንድም ጊዜ ቤተ ክርስቲያን ሰዎችን በኢየሱስ ስም እንዳጠመቀች የሚናገር የመጽሐፍ የቤተ ክርስቲያን ታሪክ የለም። የዚህ ዋና አቀንቃኝ በእኛ ሀገር ቄስ ተክለማርያም ናቸው ምናምን የሚባሉ ሰውዬ ናቸው። እንግዲህ እሳቸው ከየት እንዳመጡት እሳቸው ያውቃሉ። ታሪካቸውን አንድ መጽሐፍ ልጠቁማችሁ እችላለሁኝ። የሰባሊዮስ ነው የሚባለው ማን ነበረ?
ያ ሰባሊዮስ።
ሰውዬ ክርስቶሳውያን ትምህርት በመጽሐፍ ቅዱስ ሲፈተሽ የሚል ዶክተር ተስፋዬ ሮበሌ የጻፈው መጽሐፍ አለ።
ሰባሊዮስ።
እዚያ ላይ ጥሩ ጽፏል። እሱን መጽሐፍ ብትመረምሩ በደንብ ታዩታላችሁ ማለት ነው። ሁለተኛው የስህተት ትምህርት ይሄ ነው፣ ስለ ጥምቀት የሚነሳው። ሶስተኛውና የመጨረሻው ስለ ሙታን መጠመቅ አለብን የሚለው ነው። አንደኛ ቆሮንቶስ ምዕራፍ 15 ሐዋርያው ጳውሎስ በቆሮንቶስ ቤተክርስቲያን ስለ ትንሣኤ ባስተማረ ጊዜ በቆሮንቶስ ቤተክርስቲያን ውስጥ ያለ ልምምድ በጨረፍታ ነክቶት አልፏል። ያ ልምምድ ምንድን ነው? እሱ በቆሮንቶስ የነበረው ሙታን ከሙታን ተነስተው ወደ እግዚአብሔር መንግስት ይገባሉ፣ ይድናሉ፣ ይጸድቃሉ የሚል አስተሳሰብ ስለነበራቸው የሞቱ ሰዎች ወደ ደህንነት እንዲመጡላቸው፣ እንዲድኑላቸው፣ እንዲጸድቁላቸው ስለሞቱ ሰዎች በህይወት ያሉ ሰዎች ይጠመቁ ነበር። ስለዚህ ጳውሎስ መከራከሪያ አድርጎ አቀረበው። እንዴ የሙታን ትንሣኤ ከሌለ ለምንድን ነው አንዳንድ ሰዎች እናንተ ጋር ስለ ሙታን የሚጠመቁት? ከሞት በኋላ ህይወት የለም ብላችሁ የምታምኑ ከሆነ፣ የምታስቡ ከሆነ፣ እንደሱ ከሆነ ለምንድን ነው ታዲያ ስለ ሙታን የምትጠመቁት ብሎ ክርክር አለ። ስለዚህ ስለ ሙታን መጠመቅም ሆነ ስለ ሙታን ተስካር መብላት ወይም አርባ ማብላት ሰውን አያድንም። የሚድነው በህይወተ ስጋ እያለ በክርስቶስ ኢየሱስ ሲያምንና ሲያምን ብቻ ነው። ሀሳባችንን ስናጠቃልል እንግዲህ ጥምቀት የሚባለው ነገር ለቤተ ክርስቲያን በተሰጠው ተልእኮ ውስጥ በክርስቶስ ኢየሱስ አምነው የዳኑ ሰዎች ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር በመተባበር በኃጢአት መኖርን ማቆማቸውን በ public ለማወጅ የሚያከናውኑት በአብ በወልድ በመንፈስ ቅዱስ ስም የሚደረግ ለቤተ ክርስቲያን የተሰጠ ስርዓት ነው። አንድ። ሁለተኛ ጥምቀት በክርስቶስ ኢየሱስ ሞትና ትንሣኤ ያመኑና የዳኑ ሰዎች ወደምትታየዋና እውነተኛ ወደሆነችው አጥቢያ ቤተ ክርስቲያን በደቀ መዝሙራዊ የህይወት ስርዓት ለመኖር የሚቀላቀሉበት መንገድ ነው። ሁለት ግልጽ ነው። ጥምቀት በኢየሱስ ክርስቶስ ሞትና ትንሣኤ ያመኑ ሰዎች ይሄ ጌታ ያዘዘውን ትእዛዝ መፈጸማቸውን በአደባባይ የሚመሰክሩበት መንገድ ነው። ሶስት። ከዚህ ውጭ ያለው ሁሉ ኢመጽሐፍ ቅዱሳዊ ስለሆነ ወደ ዳር ልናደርገው ይገባል። ይሄ በክርስትና አስተምህሮ ውስጥ ቁልፍ የሆነ ወሳኝ የሆነ ጉዳይ ነው። ለዛሬ እዚህ ላይ ላብቃ። ጌታ ይባርካችሁ። ጨረስኩኝ።
ተባረክ ፓስተር፣ እግዚአብሔር አምላክ ይባርክህ። በጣም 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 የሚደንቅ ነገር ነው እየተማርን ያለ ነው። እግዚአብሔር አምላክ ይባረክ። ሰዎች ጥያቄ አላቸው እና ለጥያቄ ሰዓት ይኖር ይሆን የተወሰነ?
ለሁለት ሰው ጥያቄ መልስ መስጠት ይችላሉ። ለአንድ ሁለት ሰው።
Okay። ለአንድ ለሁለት ሰው እሺ።
እና ሌላውን ግን የሚቀጥለው ሳምንት መልስላቸዋለሁኝ። ትልክልኛለህ?
ሰዓት ስለሌለ ነው። Okay። ስለዚህ በቅድሚያ እናድርገው። ከስዊዘርላንድ እህታችን ሰላም የጠየቀችው አለ።
እሺ።
በህፃናት ጥምቀት ዙሪያ ማለት ነው እና በሌላ ቤተ እምነት የነበሩ ሰዎች የተጠመቀ ሰው ጌታን ከተቀበለ በኋላ የደህንነት ትምህርት ተምሮ በድጋሚ ይጠመቃል ወይስ ሌላኛው ብሎ የሚል ጥያቄ ነው። ማለት በሌላ እምነት በነበርን ሰዓት እኔ አሁን ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበርኩ። በህፃናት ጥምቀት ተጠምቄያለሁ፣ በህፃንነቴ ማለት ነው።
40 ቀን።
እና አዎ በ40 ቀኔ ማለት ቅድም የተባለው። ስለዚህ እኔ ድጋሚ ተጠምቄያለሁ። ድጋሚ የሚያስብልም አይደለም፣ እውነተኛው ጥምቀት ይሄኛው ጥምቀት እንደሆነ በጽኑ ስለማምን ማለት ነው። እና የእህታችን ሰላም አንደኛው ጥያቄ እሱ ነው። ሁለተኛ በልጅነት ጥምቀት
ይሄን መልሰህ ልለፍ። አንተ በ40 ቀን የተጠመቅ ጊዜ ጌታን ተቀብለህ ነበር? ስለ እምነት ነግረው ነበር?
አልተቀበልኩም።
ልቀበልስ
አልችልም። ለዚህ ነው የህፃናትን ጥምቀት
ሻወር ነው የወሰድከው፣ አልተጠመቅም። ጥምቀት አይባልም።
በእርግጥ
እውነት ነው፣ የሃይማኖት ስርዓት ነው። ምክንያቱም ሰው አምኖ ነው ይሄንን የሚያደርገው። ባጭሩ የምመልሰው መልስ ይሄ ነው። መጀመሪያ አምኖ የዳነ ሰው ነው እንጂ የሚጠመቀው ያልዳነ ሰው መጠመቅ የለበትም። ያልዳነ ሰው የሚጠመቅ ከሆነ ጥምቀት ያድናል ወደሚለው እሳቤ ነው የምንሄደው። ለመዳን ደግሞ በክርስቶስ ኢየሱስ ማመን ብቻ ነው የሚያስፈልገው። እህቴ ሰላም፣ በዚህ አግባብ ብታዩ ጥሩ ነው። ቀጥል።
መልካም። ፍቅርተ፣ የአንቺ ጥያቄ አልተነበበልኝም ወይ ከእንደገና ትጽፊዋለሽ? እሺ። Okay። በጌታ ያመነ ሰው፣ እህታችን ገነት ነች የጠየቀችው።
በጌታ አምኖ ወደኋላ backslide ያደረገ ሰው ተመልሶ እንደገና ቢመጣ ይጠመቃል ወይ ብሎ የሚል ጥያቄ ነው።
ንስሐ ነው የሚገባው፣ አይጠመቅም።
አይጠመቅም። እንደ መጽሐፈ ቄደር አይነት ነገር አድርጋው ነው መሰለኝ።
አይ አይ አይደለም። በቃ ንስሐ ይገባል፣ ይታደሳል። አለቀ። ሌላ ጥያቄ?
Yeah፣ እሺ። ፍቅርተ፣ የአንቺ ጥያቄ አልተነበበልኝም። ጥያቄሽን በደንብ ብትጽፊው ጥሩ ነው። አዎ፣ እነኚህ ናቸው ያሉት። እና ሌላው ምንድን ነው፣ ቅድም አንድ ስለ ጥምቀት በተናገርክበት ቦታ ላይ በዚህ በተለይ ኦንላይን ላይ ባለ አገልግሎት ቤተክርስቲያንስ በሌለበት አካባቢ የምንኖር ሰዎች ለምን የዚህ የሻወሩን ጥምቀት ለምን አንወስድም አይነት ነው ይመስለኛል። እና የሻወር ጥምቀት ትክክለኛ አይደለም፣ መጽሐፍ ቅዱሳዊም አይደለም። እሱ ቤት ውስጥ ቁጭ ብሎ ራቁታችሁን ልብሳችሁን አውልቃችሁ እያለ እርቃናችሁን የሚያይ አገልጋይ ይሄ በግልጽ አማርኛ ኤልዛቤል ነው የሚሰራበት እና ይሄ መጽሐፍ ቅዱሳዊ አስተምህሮት አይደለምና ምንም እንኳን ቤተክርስቲያን ባይኖር ምናልባት መጠበቅ አለባቸው። በእምነት አምነው የውሃ ጥምቀትን መውሰድ የሚችሉበት ቦታ እስኪመቻችላችሁ ድረስ መጠበቅ አለባችሁ እንጂ ቤተክርስቲያን የለምና በአካባቢ ቁጭ ብሎ አንድ ሰው አሜሪካ ላይ ሆኖ አውሮፓ ላይ ሆኖ ልብስሽን አውልቂው ሻወር ቤት ግቢ እንደዚህ ብሎ የሚልሽ ለሌላ ነገር እያመቻቻችሁ ነው። መጽሐፍ ቅዱሳዊም አይደለም እና የውሃ ጥምቀት የምትወስዱበትን ጊዜ ስታገኙ እንደዛ ብታደርጉ ጥሩ ነው ብለን እንላለን። ምናልባት ፓስተር የምትጨምረው ካለ እንጂ።
ምናልባት እንግዲህ ብዙ ጊዜ ለእንዲህ አይነት ነገር የሚጋለጡት ሰዎች ጥምቀትን በተመለከተ ስጋት ስላለባቸው ሊሆን ይችላል። ማለት ካልተጠመቅኩ አልድንም ምናምን የሚል ስጋት ኖሮባቸው ሊሆን ይችላል እና ስላልተጠመቃችሁ ከደህንነት አትጎድሉም። ለምሳሌ አንድ ሰው ላንሳላችሁ። ጌታችን ኢየሱስ ክርስቶስ በመስቀል ላይ በነበረ ጊዜ በግራና በቀኝ ሁለት ወንበዴዎች ነበሩ እና እነዚህ ሁለት ወንበዴዎች አንዱ ጌታን ይሳደብ ነበር፣ አንዱ ደግሞ ንስሐ ገባ። ከዛ ጌታ ኢየሱስ እንደዚህ አለው፣ ዛሬ በገነት ከኔ ጋር ትሆናለህ አለው። አለቀ። ከዛ ሰውየው ወርዶ ሄዶ ውሃ ጥምቀት የሚወስድበት ጊዜ አልነበረውም። እዛው መስቀል ላይ ነው የሞተው ሰውየው። ግን በክርስቶስ ኢየሱስ በማመኑ ምክንያት ድኗል። እና ብዙ ጊዜ ለእንዲህ አይነት ነገር ከጉጉት የተነሳ ደህንነታቸው ላይ እርግጠኛ ለመሆን ከማሰብ የተነሳ የሚፈጠር ነገር ይመስለኛል። ለእንዲህ አይነቱ ማጭበርበር ታልፎ የሚሰጡት በዚህ ምክንያት ይመስለኛል። እና ዋነኛው ነገር በክርስቶስ ኢየሱስ አምናችሁ መዳናችሁ ነው። እና በክርስቶስ ኢየሱስ አምናችሁ የዳናችሁ ሰዎች ከሆናችሁ ቅድም ኤርሚያስ እንዳለ እግዚአብሔር እድሉን በሚሰጥ ጊዜ በዚያ ጊዜ ወደ ቤተክርስቲያን ስትቀርቡ፣ ቤተክርስቲያን ጋር ስትቀላቀሉ ያኔ ትጠመቃላችሁ። ጥምቀት ሳትጠመቁ ወደ ጌታ ብትሄዱ ግን ምንም ጥያቄ የለውም። በክርስቶስ አምናችሁ ከሆነ መላእክት እጃቸውን ዘርግተው ይቀበሏችኋል። ወደ አብርሃም እቅፍ ነው የምትሄዱት። ችግር የለውም። ብዙ ስጋት አይግባችሁ። እሺ፣ ሌላ?
ሌላ አንድ በውስጥ መስመር ላይ ልኬልሃለሁ፣ አንብበው። ከአሁኑ ጥያቄ ጋር ወጣ ያለ ነው። አንብበው መልስ መስጠት ካለብህ ትሰጣለህ፣ ካልሆነ ወይ ደግሞ ይህን ጥያቄ የጠየቀ ሰው በግል እናገኘዋለን። እስከዛ ግን ፓስተር እሱን ጥያቄ እያየ ምናልባት በቤተ ክርስቲያን ውስጥ ጌታን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ የውሃ ጥምቀት ሳትጠመቁ በቀድሞ እምነት ተጠምቀናል ብሎ በሚል በዛ ጥምቀት ብቻ የተቀመጡ ሰዎች ዛሬ በብዙ በእግዚአብሔር ቤት ውስጥ አሉ። ድጋሚ ጥምቀት አያስፈልገኝም፣ በአብ በወልድ በመንፈስ ቅዱስም በ40 ቀንና በ80 ቀን ተጠምቄያለሁና አያስፈልገኝም ብሎ በሚል በጣም ብዙ አማኞች በ church ውስጥ አንዳንዱ 30 ዓመት፣ አንዳንዱ 20 ዓመት፣ አንዳንዱ ከ10 ምናምን ነገር ዓመት በላይ የተቀመጡ church ውስጥ የተቀመጣችሁ ሰዎች አላችሁ። ለእናንተ ምክሬ ወይም ምክራችን እንደ እግዚአብሔር ቃል የውሃ ጥምቀትን ያዘዘው ቅድም ፓስተርም እንዳስተማረን የክርስቶስ ትእዛዝ ስለሆነ ተጠመቁ በአብ በወልድ በመንፈስ ቅዱስም። የቀድሞ ጥምቀት ትክክለኛ በአብ በወልድ በመንፈስ ቅዱስም የተደረገ ቢሆንም ግን በእምነት ላይ የተመሰረተ ጥምቀት አይደለም የተካሄደው። የውሃን ጥምቀት ለማጥመቅ ወይ ደግሞ ለመጠመቅ የተጠማቂው ሰውዬ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም ማመን አለበት። ከዛ በላይ ደግሞ ክርስቶስ ኢየሱስ ለበደሉና ለኃጢአቱ እንደሞተ በሞቱ ደግሞ ንስሐና የኃጢአት ይቅርታ እንደሚያገኝ ተጠማቂው ግለሰብ ማመን አለበት። የ40 ቀን ሕፃን ልጅ የእናቱን ጡት በዳበሳ ፈልጎ የማያገኝበት ገና አይኑ እንኳን በቅጡ ያልገለጠ ወይ ደግሞ አይኗን በቅጡ ያልገለጠች የ80 ቀን የምትባል እንደዛ አይነት ህፃን ልጅ ወይ ደግሞ ያን ህፃን ልጅ ላይ የሚደረግ የውሃ ማፍሰስ ወይ ደግሞ የውሃ መርጨት ስርዓት መጽሐፍ ቅዱሳዊ አይደለም፣ አዲስ ኪዳናዊ አይደለም። እንኳን አዲስ ኪዳናዊ አይደለም፣ ብሉይ ኪዳናዊም አይደለም። ስለዚህ ያልተጠመቃችሁ ሰዎች በቀድሞ ቤታችን ተጠምቀናል እና እዚሁ አሁን በዚሁ ነው የምንቀጥለው ብላችሁ የምትሉ ሰዎች የክርስቶስን ትእዛዝ አልፈጸማችሁም። ቅድም ፓስተር ሲያስተምር በሮሜ መልእክት ምዕራፍ 6 ላይ ባለው ሞቱንና ትንሣኤውን አልተባበራችሁም። ስለዚህ ተጠመቁ፣ የውሃን ጥምቀት ተጠመቁ። ለመጠመቅ እድሉ እያላችሁ በአውሮፓ፣ በካናዳ፣ በአሜሪካ፣ በተለያዩ ምድር ላይ ወይ ደግሞ በአረብ ምድር እንኳን ራሱ በ church አቅጣጫ ለመጠመቅ የምትችሉበት ሁኔታ ተመቻችቶላችሁ አይ እኛ አንጠመቅም በቃ ከቀድሞ ተጠምቀናል፣ አሁን እንዴት ትልቅ ሰው ሆነን ልብሳችንን አውልቀን እንዴት እንደገና ደግሞ ጋዋን ነገር ለብሰን እንጠመቃለን ብሎ የሚል ሀፍረት ይዟችሁ ከሆነ ተጠመቁ፣ የክርስቶስን ትእዛዝ ፈጽሙ። ስትጠመቁ የምትተባበሩት መተባበር በሮሜ መልእክት ምዕራፍ 6 ላይ ስላለ እንደዚህ አይነት ሰዎች በጣም ብዙ ስላሉ ነው ፓስተር፣ በ church ውስጥ በጣም ብዙ ሰው፣ ያ በጣም ብዙ ሰው።
አይ እንግዲህ አስተምረናል፣ ቢጠመቁ ጥሩ ነው። የላክልኝ ጥያቄ የኛ issue ስላልሆነ እዚህ ላይ መልስ ጊዜ የለንም ለዚህ።
አዎ
ካስተማርነው ትምህርት ጋር በፍጹም አይገናኝም እና
አይገናኝም።
አዎ፣ ስለዚህ ለዚህ
አይ እንድታየው ብዬ ነው።
አናውቅም፣ እኛ እውቀት የለንም በዚህ ጉዳይ ላይ እና ምንም መልስ መስጠት አንችልም። በቃ በዚህ ነው የምናልፈው።
መልካም። አዎ ይሄው ነው፣ በቃ ይሄው ነው ለዛሬ ያለው ጥያቄ። ምናልባት የዘለልነው ጥያቄ ካለ next ላይ ማየት እንችላለን። እዚህ ላይ ጥያቄ ጽፋችሁልን comment ላይ በውስጥ መስመር የመጣልኝን ብቻ ነው እንትን ያልኩትኝ። የአሜን እናት ምንድን ነው? ጥያቄ ምልክት አለሽ። በጣም ጥያቄ ምልክት እያደረግሽ ነው። የአሜን እናት እስኪ ቶሎ በይ እስኪ ለአንቺ እድል ልስጥሽ።
አዎ።
በዚህ አገልግሎት ስለሆነ አንቺ ጥያቄ ምልክት አለሽ። በጣም ብዙ ጥያቄ ምልክት አለሽ እና ምንድን ነው በውሃ ጥምቀት ላይ ጥያቄ ካለሽ ለእኔ በውስጥ መስመር ላይ ጻፊልኝ። ፓስተር ጊዜ ስለሌለው ይጸልይልንና ይጨርስ። ለዛሬ ተባረኩ። ዘግይታችሁ የገባችሁ ሰዎች እንግዲህ በዋናው ፕሮግራማችን ተመልሰናል። በፓስተር ጋር በአሜሪካ በቨርጂኒያ ሰዓት 7 ሰዓት morning ላይ ነው። እኔ ጋር ያው እኩለ ሌሊት ነው። ትምህርታችንን በዚሁ ነው የምንቀጥለው። ተባረክ ፓስተር፣ እግዚአብሔር አምላክ ይባርክ። ጸልየ ጨርስልን።
አሜን። የሚቀጥለው ሳምንት እንግዲህ ስለ ጌታ እራት ማየት እንጀምራለን እና በአንድ ክፍለ ጊዜ ነው የምንጨርሰው እሱን። ከዛ ቀጥሎ ባለ ማክሰኞ ደግሞ የመጨረሻዎቹ ነገሮች ዘላለም ፍርድ፣ እግዚአብሔር መንግስት፣ የጌታ መምጣት እንዲህ የመሳሰሉ ነገሮችን ሰብሰብ ባለ መንገድ እነዚህ መሰረታዊ ነገሮች በማየት እናበቃለን ማለት ነው። ይህን የክርስትና ትምህርት ብለን የጀመርነው። እሺ እንጸልይና እናብቃ። እንግዲህ አምላካችን አባታችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ቅዱስ ስምህ ለዘላለም የተቀደሰ ይሁን።
አሜን አሜን።
ኦ ጌታ ኢየሱስ ሃሌሉያ። አንተን ብቻ የምንከተል ሰዎች እንድንሆን ጌታ ሆይ እግዚአብሔር ሆይ ስጋ ስጋ ከመሽተት እንድንድን፣ ስጋ ስጋ ከመሽተት እንድንተርፍ፣ በእርግጥ የሞትን ሰዎች እንድንሆን ጌታ ሆይ ሞትህ በእኛ እንዲሰራ ጌታ ኢየሱስ ጉዳዩ በውሃ ውስጥ ገብቶ መውጣት ብቻ አይደለም ጌታ ሆይ ሞትህን የራስ ሞት ማድረግ፣ መቀበርህን የራስ ማድረግ፣ መነሳትህን የራስ ማድረግ፣ ቃልህ የሚናገረውን ማመን ይጠይቃል ጌታ እግዚአብሔር ሆይ። አቤቱ በሞትህና በትንሣኤ ውስጥ ጌታ ሆይ በየቀኑ የምናልፍ በኃጢአት ላይ የበላይ የሆንን ለዚህ ዓለም ክፋት የማንንበረከክ ሰዎች እንድንሆን እንድትረዳን።
አሜን።
ቃሉን በሰሙ ሁሉ ላይ መንፈስ ወረደባቸው ተብሎ እንደተጻፈ እግዚአብሔር እስራኤል ቅዱስ ሆይ ቅዱስ መንፈስህ ይህን የሰማነውን የእግዚአብሔርን ቃል እውነት በሕይወታችን ሊያትመው በሕይወታችን ሊተው ጌታ ሆይ በኃይል በሕይወታችን እንዲሰራ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ጌታ ሆይ ምናልባት በዚህ ጊዜ አንተን የማያውቁ እውነተኛውን ንስሐ ያላደረጉ ነገር ግን በአንተ ማመን የሚገባቸው ወንዶችና ሴቶች በዚህ መስመር ላይ ቢኖሩ ሕይወታቸውን ለአንተ እንዲሰጡ ጌታ ሆይ እንዲህ አይነት ሰዎች ይኖሩ ይሆን? በዚህ መስመር ላይ አሁን የንስሐ ጸሎት እንዲጸልዩ ልናደርጋቸው የምንችል ሰዎች ካሉ፣ እንዲህ አይነት ሰዎች ካላችሁ ብትጽፉለት ለኤርሚያስ ኢየሱስ የሚለውን ቃል ብትጽፉለት እና በኋላም ላይ ሊያገኛችሁ ይችላል። ጥቂት ደቂቃ መስጠት ፈልጋለሁ። ዳን በጌታችን በኢየሱስ ብቻ በማመን ነው።
አሜን።
ደህንነታችሁ እርግጠኛ ያልሆናችሁ በክርስቶስ አምኜ ንስሐ ገብቼ ዛሬ ህይወቴን ለኢየሱስ መስጠት እፈልጋለሁ። የእሱ ሞት የኔ ሞት ነው፣ የእሱ መነሳት የኔ መነሳት ነው። በእርሱ በማመን ብቻ እንድድን አምናለሁ የምትሉ ሰዎች ካላችሁ በዚህ መስመር ላይ እድሉን ልስጣችሁ። ይህንን ጸሎት ጸልዬ ከመጨረሴ በፊት ኢየሱስ የሚለውን ቃል ብትጽፉለት ለእናንተ ጸልይላችኋለሁ። በኋላ ደግሞ እሱ በውስጥ መስመር በደንብ ያገኛችኋል። ትንሽ አንድ ሁለት ሶስት ደቂቃ ልሰጣችሁ ፈልጋለሁኝ። ይሄንን ማድረግ የምትፈልጉ ሰዎች፣ ዛሬ በክርስቶስ ኢየሱስ በማመን የዘላለም ሕይወት ማግኘት የምትፈልጉ፣ ይሄንን እውነት ሰምታችሁ ዝም ብላችሁ አትቅሩ ወንድሞቼ እና እህቶቼ።
ሃሌሉያ።
ሃሌሉያ። እየጻፋችሁ ያላችሁ ሰዎች ካላችሁ ጌታ ይባርካችሁ። ለእኔ አይታየኝም፣ ለኤርሚያስ ስለሆነ የሚታየው። እንግዲህ እየጻፋችሁ ያላችሁ ሰዎች ካላችሁ ጌታ ይባርካችሁ። አምልጡ፣ ዛሬ ዳኑ፣ በልባችሁ እመኑ። ኢየሱስ ክርስቶስ ለእናንተ እንደሞተ፣ እግዚአብሔር የሞትን ጣር አጥፍቶ ከሙታን እንዳስነሳው በእርሱ ብታምኑ የዘላለም ሕይወት እንደሚሆንላችሁ እመኑ። ዛሬ ትድናላችሁ። የመዳን ቀን ዛሬ ነው። ሰውን የሚያድነው እምነት ነው። በክርስቶስ ኢየሱስ ላይ ማመን፣ ጸጋው በእምነት አድኗችኋል ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ድረስ ዓለምን እንዲሁ ወዷል ይላል።
አሜን።
ይሄ የፍቅር ግብዣ ነው። እግዚአብሔር ስለሚወዳችሁ ልጁን ሰጥቷችኋል፣ በእርሱ አምናችሁ እንድትድኑ።
ሃሌሉያ።
እዚህ የፍቅር ጥያቄ መልስ ባትሰጡ እግዚአብሔር ተጠያቂ አይደለም። ወንድሞቼና እህቶቼ፣ መዳን በሌላ በማንም የለም፣ በጌታዬ በኢየሱስ ክርስቶስ በማመን ብቻ ነው። እንዲህ አይነት ሰዎች ካላችሁ ቶሎ በሉና ኢየሱስ የሚለውን ወይም Jesus የሚለውን ቃል ጻፍ ጻፍ አድርጉና ጸልየን እናብቃ።
Yeah፣ እግዚአብሔር አምላክ ይባረክ። አሜን። Yeah፣ ዩቲዩብ ላይ ይህንንም ፕሮግራም ዩቲዩብ ላይ የምትሰሙ፣ በዩቲዩብ ላይም ስለምናስቀምጠው እዛ ያላችሁ ወገኖች ጌታ ኢየሱስን ለመቀበል የምትፈልጉ ሰዎች እኔን አግኙኝ፣ ወይ ደግሞ በዛው በ comment መስጫ ላይ ስልካችሁን ወይ ደግሞ ለእኔ በውስጥ መስመር ስልካችሁን እዛ እንኳን public ባታደርጉት ለእኔ በውስጥ መስመር ላይ ብትሰጡኝ አገኛችኋለሁ እና ተባረኩ። እግዚአብሔር አምላክ የተባረከ ይሁን። Yeah።
ጸልየን እናብቃ። አባት፣ ስምህ ለዘላለም የተቀደሰ ይሁን።
አሜን።
እግዚአብሔር ሆይ፣ ስለ ቅዱሱ ቃልህ ብርሃንን በላያችን ስላበራህ እናመሰግንሃለን።
አሜን።
አንተን መፍራት ለአንተ መገዛት በህይወታችን የጸና ይሁን።
አሜን።
በኃጢአት ላይ የበላይ ሆነን የምንኖርበትን መንፈስና ጸጋ ስላካፈልከን እናመሰግንሃለን።
አሜን።
እውነተኛዎቹ የአንተ ተከታዮች ደቀ መዝሙሮችህ እንድንሆን ጌታ ኢየሱስ ሆይ መስቀልን መሸከም የምንችልበትን፣ ማንም የኔ ደቀ መዝሙር ሊሆን ቢወድ ራሱን ይካድ ዕለት ዕለትም መስቀሉን ተሸክሞ ይከተለኝ ተብሎ እንደተጻፈ፣ ጌታ ሆይ ዕለት ዕለት ይሄን አርግልኝ ያን አርግልኝ የሚል የጸሎት ርዕስ ተሸክመን ሳይሆን መስቀልን ተሸክመን አንተን እንድንከተል ጸጋና መንፈስ እንድትሰጠን በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
በዚያን ጊዜ የአንተ ሞት በእኛ ይሰራል፣ ጥምቀት ትርጉም ይኖረዋል። አባት ሆይ ወደዚህ ልምምድ እንድታስገባን እንለምንሃለን።
አሜን። አሜን።
ለዘላለም የተባረከ ይሁን። በጌታ በኢየሱስ ጸልየናል።
አሜን።
አሜን።
አሜን። አሜን።
ጌታ ይባርካችሁ።
እግዚአብሔር አምላክ ይባርክ። ተባረክ ፓስተር። አሜን።
ሐሙስ እንገናኛለን። ስለ ጸጋ ስጦታዎች የምንማረው ትምህርት እንቀጥላለን። ሰላም ቆዩ። Bye።
አሜን። ተባረክ ፓስተር። ሰላም ሁኑ ቅዱሳን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሐሙስ እንገናኛለን ጌታ ቢፈቅድ። ተባረኩ።